ንስሐ መግባት እፈልጋለሁ። ኃጢአቴን ለንስሐ አባቴ ብናገር ምስጢሬን ባይጠብቁልኝስ ብዬ እሰጋለሁ። ምን ይሻለኛል?
እሺ፣ በመጀመሪያ ደረጃ አንድ ሰው ሊያደርገው የሚገባውን ነገር ሕሊናውን አውጥቶ ሕሊናውን ዳኛ አድርጎ ሕሊናውን ፈራጅ አድርጎ ያስተምረኛል፣ ሃይማኖቴን ያሳውቀኛል፣ ስርዓተ ቤተ ክርስቲያንን ያሳውቀኛል፣ እምነቴን ያጠነክርልኛል ብሎ የሚለውን አባት መርጦ መያዝ አለበት። ምናልባት የጠመጠመ ሁሉ ቄስ አይደለም፣ የሚያብለጨልጭ ሁሉ ወርቅ አይደለም። እና ድልዋኒክሙ ንበሩ ከመ ታብጽሕክሙ ቃለ ለእለ ይሴአሉክሙ፣ ለሚጠይቋችሁ ሁሉ ተዘጋጅታችሁ ኑሩ ይላል ቅዱስ ጴጥሮስ። እና መጽሐፍ አድልበው አዘጋጅተው ሁልጊዜ ነገረ መጽሐፍትን የሚመረምሩ አባቶች ካሉበት ቦታ ላይ ለጥያቄው ምላሽ ይሰጡ ዘንድ በእምነታቸው በንጽህናቸው በቅድስናቸው የተሞሉ ሰዎች በጸሎታቸው የሚተጉ አባቶችን መርጦ ሊይዝ ካህኑ ምእመኑ ይገባዋል። ከዛ በኋላ ለእሱ የሚታመኑ መሆናቸውን ሲያምንባቸው ለአባትነት እሱን እንዲጠብቁት፣ እንዲያስተምሩት፣ እንዲመክሩት፣ ለንስሐ እንዲያበቁት፣ ለሥጋ ወደሙ እንዲያበቁት ምርጫውን ካስተካከለ በኋላ አባትነቱን እንዲረከቡት ይጠይቃል። እሳቸውም ስሙን መዝግበው አድራሻውን መዝግበው ከዛ በኋላ ኃጢአቱን የሚናዝዙት ቋሚ አባት ይሆኑታል ማለት ነው። ይሄ እንግዲህ በመራጩ ሁኔታ ላይ የሚሆን ነገር ነው ማለት ነው። አብዛኛውን ይሄ ጉዳይ አብዛኛው የሚወሳው በሰሜን አሜሪካ እና በሌሎች አውሮፓ ሀገር አካባቢ ላይ ይሄ ጥያቄ የተለመደ ጥያቄ ነው፣ አዲስ አይደለም። ዛሬ ሌላ ቤተክርስቲያን ይሄ ጉባኤ ቢኖር ይሄ ጥያቄ እዛም ይቀርባል። እና ብዙ ጊዜ የሚነሳው ምንድን ነው? የሃይማኖት አባቴን ኃጢአቴን ያስተሰርዩልኛል ብዬ ሄጄ ጠየቅኳቸው። ከጠየቅኳቸው በኋላ ይሄ ይገባሻል፣ ይሄ ይገባሻል ብለው አሉኝ። ግን ከዛ በኋላ የኔን ቃል ተቀብለው ሌላ ሰው ደግሞ ነገሩብኝ በሚል መንገድ የእምነት አጉዳይ መሆናቸውን እያዩ የሚሰናከሉባቸው ቀሳውስት እየበዙ ሄደዋል። ይህን የሚያደርጉ ካሉ እነሱም ኃላፊነታቸውን አልተወጡም፣ ካህናቶቹ አልተወጡም። መሰረቱ ካህን ማለት ራሱ ከባቴ አበሳ መሆኑ ነው፣ እንደ ፈጣሪያችን እንደ መድኃኒታችን ኢየሱስ ክርስቶስ። ይኸውም በዮሐንስ ወንጌል በምዕራፍ 8 ላይ የምናነባው አንድ ቃል አለ። በዝሙት ምክንያት ተይዛ በሙሴ ሕግ ዝሙት የምትሰራ ሴት ከተገኘች በድንጋይ ተወግራ ትሙት የሚል ሕግ አለ። በዛ መሰረት ፈሪሳውያን ሁልጊዜ ጌታችን መድኃኒታችን ክርስቶስ በሚያስተምርበት ሰዓት የፈተና ጥያቄ አቅራቢዎች ስለነበሩ ይቺን ሴት ያዟትና መጡና ጌታ ፊት አቆሟት። ይህቺ ሴት ስትዘሙት አግኝተናታልና አንተ ምን ትላለህ አሉት። አሁን ሁለት ፈተና ነው የቀረበበት። አንደኛ ትሙት ብሎ ቢል ጨካኝ ነው የሚለውን ሊሉ ነው። ሁለተኛ ደግሞ አትሙት ትሰስን ምን አለ ምን አገባችሁ እንደፈለገች ዝሙት ለምን አትፈጽምም ብሎ ቢል የሙሴን ሕግ ሻረ ብለው ሊጣሉት ነው። ጌታ ግን ከዛ በኋላ ምን አለና እሷን በመሃል አቆመና የሚከሷት ፈሪሳውያን አጠገቡ እንዳሉ ወደ መሬት ዘቅዘቅ ብሎ በጣቱ ይጽፍ ጀመረ ይላል። ሲጽፍ በእያንዳንዶቹ ከሳሾቹ ባሉበት ግንባራቸው ላይ የእኔን ኃጢአት እሱ ወንድማችን አባይነህ እንዲያነበው የአባይነህን ኃጢአት እኔ እንዳነበው አደረግና በእያንዳንዳቸው ላይ የራሳቸውን ሳያነቡ የሰውን እንዲያነቡ አደረጋቸው። በዚህ ጊዜ ሁሉም እያንዳንዳቸው የኔ ኃጢአት ይሄ ነው፣ የኔ ኃጢአት ይሄ ነው፣ የኔን ኃጢአት ገለጸብኝ እያሉ እየወጡ እየወጡ ሄዱ። ከዛ በኋላ ከሳሾቿ ከወጡ በኋላ ብቻዋን ቀረች ሴትየዋ። አንቺ አይቴ ሀሎ ዘይኴንኑኪ፣ የሚያሳቱሽ የሚከሱሽ ሰዎች ወዴት ነው ያሉት ሲላት፣ አላውቅም ወዴት እንደሄዱ አለችው። አንቺም በእነሱ ላይ አልፈረድሽምና እኔም ደግሞ እንደገና በአንቺ ላይ ደግሞ አልፈርድምና እነሆ ኃጢአትሽ ተሰርዮሻል ሂጂ ብሎ አሰናበታት ብሎ የእሷንም ኃጢአት እንዲህ እንዲህ ሰርተሻል ብሎ ሳይል እሱ ማእምረ ኅቡዓት ስለሆነ በልቡና ውስጥ የታመቀውን ኩላሊት ያጤሰውን ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ ስለነበረ የእሷን መናዘዝ ገና ሳያውቅ ተኀድገ ለኪ ኃጢአተኪ ብሎ ንባቡን እንኳን ሊሰማው አልፈለገም። እንደዛ አድርጎ ነው ያሰናበታት። እና ካህንም እንደዚሁ ከባቴ አበሳ ሊሆን ያስፈልገዋል። በዚህ መሰረት የሚስጥር ታማኝ የሆነውን ሰው መርጦ ሊይዝ ይገባዋል። ካህናትም ይህንን ነገር ካልተወጡ ብቃታቸው ያስጠይቃል። እሱ ግን ዞሮ ዞሮ ግን ተናግሯል፣ ኃጢአቱን ተናግሯል፣ አውርዷል። ዕዳ በደል የለበትም። እሳቸው ለሚስጥር አለመታመናቸው እሳቸውን ነው በእግዚአብሔር ዘንድ ታማኝ አገልጋይ እንዳይሆኑ የሚያደርጋቸው እንጂ ከሰውየው ኑዛዜውን ከተናዘዘውና ኃጢአቱን ካወረደው ቦታ ላይ ሰውዬ ላይ ምንም ችግር የለም ማለት ነው። ስለዚህ እሱ ኃጢአቱን ተናግሯል፣ አውርዷል፣ አውርዳለች። ከዛ በኋላ እሳቸውን ሚስጥሩን እየዘከዘኩ ዝም ብሎ የትም ቦታ ላይ ቢመኑት ለአደራና ለእምነት የማይበቁ መሆናቸውን የሚያስተዛዝብ በመሆኑ ኃላፊነታቸውን አልተጠየቁምና ይሄ ከአምላካቸው ስልጣነ ክህነቱን ከሰጣቸው ከአምላካቸው የሚጠየቁበት ነው። እና ኃጢአቴን ይነግሩብኛል በሚል መንገድ ኃጢአትን ተሸክሞ መሄድ ደግሞ ፈሊጥ አይደለም። ሸክማችሁ እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔ ሸክሜ ቀሊል ነው፣ ወጾርየኒ ቀሊል አሮቴኒ ሰናይ ወጾርየኒ ቀሊል፣ ሸክሜ ቀንበሬም ልዝብ ነው፣ ወደ እኔ ኑ ብሎ ያለውን ቃል ትተን ሸክማችን የሚሸከምልን እሱ ስለሆነ ወደ ቀራንዮ ወደ መስቀሉና ወደ ካህኑ ዘንድ ቀርበን ማራገፍ እንጂ ያወሩብኛል በሚል መንገድ የምንጠራበትን ስለማናውቅ ተሸክመን ብንኖር ጉዳቱ የራሳችን ነው። ኃላፊነታቸውን ሳይወጡ ቢቀር ደግሞ የሰውየው ተጠያቂነት ነው የሚሆነው።
እሺ፣ ለአባታችን ቃለ ሕይወት ያሰማልን። ሁለተኛው ጥያቄያችን የንስሐ አባቴ እኔ ከምኖርበት ከተማ ርቀው ስላሉ ንስሐዬን በስልክ፣ በጽሁፍ ወይም በኢሜል ብናገር ችግር አለው ወይ?
የንስሐ አባት በርቀት ስላሉ የንስሐ አባት በርቀት አካባቢ ሆኖ መያዝ ይቻላል የሚለውን ነገር መጀመሪያ መመለስ አለብን። ለምን ያህል ዘመን ነው የሚለያዩት ከንስሐ አባቱ ጋር? በመጀመሪያ ደረጃ አንድ ሰው ወደ ክፍለ ሀገር ሲሄድ ወደ ተለያየ ዓለም በሚሄድበት ጊዜ ንስሐ አባቱን ሊሰናበታቸው ያስፈልጋል። አባቴ በጸሎቱ አይርሱኝ፣ የሚሄደው ለዚህ ጊዜ ነው፣ ለትምህርት ነው፣ ለስራ ነው፣ ለአገልግሎት ደረጃ ላይ እሄዳለሁ፣ መቼ እንደምመለስ አላውቅም፣ ጊዜው ገደብ የለውም። ስለዚህ እንደወጣሁኝ ሞትም ሊመጣብኝ ይችላል፣ በኃጢአትም መውደቅ ሊኖርብኝ ስለሚችል እርስዎን ስለማላገኝ አሰናብቱኝ ብሎ ሊሰናበት ይገባል። ከዛ በኋላ ተሰናብቶ ከሄደበት ቦታ ላይ ሳይውል ሳያድር ንስሐ አባት ሊይዝ ያስፈልጋል። ይሄ በመጀመሪያ ደረጃ ላይ በርቀት ሆኖ ንስሐ አባትን መጠየቅ አግባብነት የለውም። ለምን? ፈጥኖ የሚደርስለት ሰው አጠገቡ ያለውን ካህን ነው መያዝ ያለበት። እሳቸው ከኢትዮጵያ ከሆኑ አሁን ከኢትዮጵያ ተጠርተው እስከሚመጡ ድረስ ይህ ሰውዬ በሞትና በሕይወት መካከል ሊሆን ይችላል፣ ነፍሱ ልታመልጥ ትችላለች። በአካባቢው ያለውን ካህን ንስሐ አባት ሊይዝ ይገባል። በመጀመሪያ ደረጃ ይሄ ነው። ከዛ በተረፈ ኃጢአታችንን በከተማው ነው። አሁን ደግሞ በርቀት በመካን ርቀት ሳይሆን እዚህ ከተማ ላይ ሆነን አልተመቸኝም፣ busy ያደረገኝ busy ሆኛለሁኝ እያልን ጊዜ ምንም የለኝም፣ ቤተክርስቲያን ለመሄድ ጊዜ አላገኘሁኝም ምን አላገኘሁም ብሎ በዓመት አንድ ቀን የጥብጣቤ ቀን የስቅለት ዕለት የሚመጣ ክርስቲያን አለ። ይሄ ክርስቲያንነቱ እንደው አጠራጣሪ ነው። Busy ነን busy ነን busy ነን እያለ በዛ መካከል ላይ በዓመት አንድ ቀን አካባቢ የሚመጣ አለ። እንደዛ ሊሆን የሚገባም አይደለም እና ሁልጊዜ ወደ ቤተክርስቲያን ሊመጣ ይገባል። ካህኑን ሊያገኛቸው ይገባል፣ ሊናገር ይገባል። ገጽ በገጽ ነው ሊናገር የሚገባው እንጂ ቤቱ ስልክ ላይ ሆኜ እንደዚህ እንደዚህ ሆነ ጊዜ ስላጣሁኝ ነው በሚል መንገድ የለም። በእርግጥ በኃይለኛ ደዌ ይያዝና ለመምጣት የማይችልበት ደረጃ ላይ ከሆነ አባቴ ይፍቱኝ እባክዎ በእግሬ እዛ ድረስ መምጣት አልቻልኩም፣ ትራንስፖርትም የሚረዳኝ የለ ካለ በቃ እኔ ፊት መጥተህ እግሬ ላይ አልወደቅም ቤተክርስቲያን አልመጣም በሚል መንገድ ካህኑ ሊያልፈው አይገባም። እንደ ደካማ ጎንነቱ ሊረዳ በሚገባው መንገድ ሊረዳው ይገባል። እዛ ሆኖ እግዚአብሔር ይፍታ ሊለው ይችል ይገባል። ሌላ በቅዱስ ባስልዮስና በቅዱስ ኤፍሬም ላይ የተደረገ አንድ ነገር አለ። አንዲት ሴት ኃጢአቷን እየጻፈች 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 ሁልጊዜ ታኖራለች። እና ይህን ኃጢአቷን እየጻፈች በጣም ሀብታም ድልድል ቅምጥል ስለነበረ ሴትየዋ ኃጢአቷን እየጻፈች ነው የምትናገረው። ይህም ብናገር ሰዎቹ ሌላ አድርገው ምን አይነት አረመኔ ነሽ እያሉ ይሰፍሩኛል ብላ ስለምትጨነቅ መናገሯን እያፈረች ብታፍር ትጽፋለች። እየጻፈች እየጻፈች ስታኖረው የኃጢአቷ ደብዳቤ እንደ ስንክሳርና እንደ ግብረ ሕማም እንደ ድጓ አካባቢ ያህል ነው። ከዕለታት አንድ ቀን ይሄ ሁሉ ተሸክሜ ሞታለና እንዴት ኃጢአቴን አንዴ ሳላወርድ እግዚአብሔር ይፍታሽ ሳልባል ብላ ተነስታ ወደ ቅዱስ ባስልዮስ ትሄዳለች። ቅዱስ ባስልዮስ ጋር ስትሄድ ይህንን ኃጢአቴን አስተስሪልኝ ብላ ትነግረዋለች። በወረቀት የተጻፈውን ስንክሳር የሚያህለውን ይዛ ሄዳ ማለት ነው። እያነበበች እግዚአብሔር ይፍታ፣ እያነበበች እግዚአብሔር ይፍታ እያላት በመጨረሻ ላይ ሂጂ ሲላት ገልጣ ስትመለከተው አንዲት ኃጢአት ቀርታለች። ልናገራት የምታስጨንቀኝ፣ ሳስባት የምታስፈራኝ፣ እንደው ደገኛይቱ ኃጢአት፣ የኃጢአት ደግ ኖሮ አለ በጣም ከፍተኛዋ ለማለት ነው። እና እሷ ቀረች። እንደው ልናገር ሳስባት የምታስጨንቀኝ፣ ሕሊናዬን እንደው ባርባር የሚያለኝ በቃ የሚወጋኝ ሕሊና ትልቁ ኃጢአት ቀረችኝ አላት። ይሄ ለእኔ አይቻለኝም፣ ይሄ የሚቻለው ለቅዱስ ኤፍሬም ነው፣ ሄደሽ ለቅዱስ ኤፍሬም ንገሪው አላት። ይህን ያለው ቅዱስ ባስልዮስ ነው። ተነስታ ወደ ቅዱስ ኤፍሬም ሄደች። ቅዱስ ኤፍሬም ዘንድ ሄዳ ኃጢአቴን በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለቻት። እያነበበች እግዚአብሔር ይፍታ፣ እያነበበች እግዚአብሔር ይፍታ እያላት ይሄ እኮ ለእኔም አይቻለኝም ነው አለች። በመጀመሪያ ይሄ ለእኔ አይቻለኝም፣ ቅዱሳን ከራሳቸው ክብር ይልቅ የወንድማቸው ክብር ቢልቅ ቢገን ይወዳሉና ራሳቸውን በትህትና ዝቅ የሚያደርጉ ስለነበሩ እኔ አልችልም ሳይሆን ከእኔ የሚበልጠው የሚልቀው ቅዱስ ባስልዮስ ነውና ሄደሽ ንገሪው ለሱ አላት። ከዛ በኋላ አንተ ከሱ እኔ አንተ ከሱ እሱ ከአንተ ብሎ ሲል እኔ በመካከል ብሞት ዕዳ በደል አይሆንባችሁም ወይ ለእናንተ አለችው። አይ አትሞችም፣ ነገር ግን ሄደሽ ለሱ ንገሪው አላት። እግዚአብሔር ይፍታ እግዚአብሔር ይፍታ እያላት ለደገኛው ኃጢአት ወይም ኃይለኛ ለምትባሏ ሄደሽ ለቅዱስ ባስልዮስ ንገሪው አላት። አሁን ከቅዱስ ባስልዮስ ወደ ቅዱስ ኤፍሬም መጣለች። ቅዱስ ኤፍሬም ደግሞ ይሄ አይቻለኝም ለቅዱስ ባስልዮስ ብሎ ልኳታል። ሁለተኛውም ስትናገረው ቅዱስ ኤፍሬም ምንድን ነው ያለችው? አንተ ከሱ ስትል እኔ ከሱ፣ አንተ ከሱ እሱ ከአንተ ሲል በመካከል እኔ በሞት ዕዳ በደል አይሆንባችሁም አለችው። አሁን ግን ቅዱስ ባስልዮስን ስትሄጂ እንደ ቀድሞ አታገኚውም። ሞቶ ሊቀብሩት አስከሬኑን ይዘው ወደ መቃብር ሲያወርዱት ነው እንጂ የምታገኘው እንደ ቀድሞ በሕይወተ ሥጋ አታገኘውም አላት። ሄደሽ በአስከሬኑ ላይ ወረቀቱን የጻፍሽውን ያን የኃጢአትሽን ወረቀት ጣይው አላት። ተነስታ ስትሄድ እውነትም ቅዱስ ኤፍሬም እንደተናገረው የበቃ አባት ነበርና ቅዱስ ባስልዮስ ሞቶ አጥቦት ገንዘውት ወደ መቃብር ሊያወርዱት ሲል አገኘች። ቅድመ መምህሬ አንተ ወድኅረ ሞቴሰ መምህሬ አንተ ብላ ሳትጠራጠር የጻፈችውን ኃጢአቷን በባስልዮስ ላይ ብትጥለው ስርየተ ኃጢአት አግኝታ ተደምስሶላታል። እና አንዳንድ ጊዜ ሰዎች ለመናገር የሚያፍሩ ሰዎች በወረቀት ጽፈው ሊሰጡ ይገባቸዋል። አስታውሰው ቤታቸው ጸልየው ምንድን ነው የሰራሁት ከልጅነት እስከ እውቀት ድረስ የማውቀውን በሚል መንገድ ጽፈው ማስታወሻ ይዘው ካህኑ ጋር ቢቀርቡ ያንን እያነበቡ ለመናገር የሚያፍሩትን በጽሁፍ ለካህኑ ቢሰጡት ካህኑ አንብቦ ከተረዳ በኋላ ይሄ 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 ቀኖና ይሄ ይሄ ቀኖና ያስፈልገዋል ብሎ ሊመልስለት በወረቀትም በቃሉ ሊነግረው ይችላል፣ ያድነዋል። በዚህ ደረጃ ላይ ሊያስተሰርይ ይችላል። በዚህ አጋጣሚ ግን ስንናገር ንስሐ ሲገባ ባልና ሚስት አንድ ላይ ሆነው አንድ ላይ አይናዘዙም። ባልም የራሱን ኃጢአት ነው ለብቻው የሚናገረው፣ ሚስትም የራሷን ኃጢአት ለራሷ ነው ለካህኑ የምትናዘዘው። ምክንያቱም እነዚህ ሰዎች ተፈጥሯቸው ከአዳም ከጎን ብትፈጠርም ከጎኑ የተፈጠረች ብትሆንም ሔዋን ሁለቱም በአንድ ሀሳብ አይደለም የሚያስቡት። ሁለቱም አንድ ንባብ አይደለም የሚናገሩት። ሁለቱም ዛሬ ባልም ለብቻው ነው የሚሄደው፣ ሴትም በዛ ለብቻው ነው የምትሄደውና ሀሳባቸውም አናገራቸውም ሁሉም በንባብም በነቢብም በሐልዮም በገቢርም የሚሰራው ኃጢአት ሁሉ እያንዳንዳችን ይዘን ነውና የምንሰራው። እኔ በምሰራበት ሰዓት እሷ ትሰራለች፣ ወይም አንዳንድ ጊዜ የመንታ ልጆች ሁለቱ ባህሪያቸው አንድ ነው ይባላል። አንዱ ልጅ የሚሰራበት ቦታ ላይ አንዱ ቦታ ላይ የሚወራረስ ጠባይ ያለው ይባላል። እንደዛ ሳይሆን የየራሱን ኃጢአት ለብቻው ካህኑ ለብቻው መቀበል ያለበት፣ ባሉንም የሚስትየውንም ለብቻቸው አድርጎ ተቀብሎ ቅድም እንደተባልነው ከባቴ አበሳ ሆኖ የእሷን ለእሱ የእሱን ለእሷ መንገርም የለበትም። ድልድይ ሆኖ እሱ የሕይወት መስመር የሚያዘጋጀውንና የሚያሳያቸውን ያንን መንገዱን ቀስፎ ባህረ ገሃነምን ቀስፎ የሚያሻግራቸው ካህኑ ስለሆነ ከዛም ከዚህም የተነገረውን ነገር ድልድይ ሆኖ ለሁለቱም የሚፈለግባቸውን የሕክምና መንፈሳዊ ሕክምና ሰጥቶ ቀኖናቸውን ሰጥቶ ማሰናበት ነው ያለበት እና ሲናዘዙም ለብቻቸው ሆኖ ነው። እያንዳንዳችሁ ተናዘዙ ነው የተባለው እንጂ በጋራ ተናዘዙ አይደለም። እና ያንን ነገር በጋራ ሳይሆን በግል እያንዳንዳችን በደከምንባቸው ድካማቶች ሁሉ እየመጣን መናገር አለብን። እና busy ነን እንደዚህ አልቻልንም በሚል መንገድ ግን እንደዛ አይነት ተብሎ ምክንያት አይሰጥም እና በወረቀት ጽፎ መምጣትም ይቻላል። ከዛ በተረፈ Busy ነን የሚለውን ነገር አንድ ነገር ልንገራችሁ ነው። በዚህ አጋጣሚ ይለፍ። Busy የሚለው ቋንቋ ምንድን ነው? Spelling ኡ ንገሩኝ። አልሰማሁትም። BU BUSY busy አይደለ? እሺ፣ በኋላ እንናገራለን። ወደሚቀጥለው።
እሺ፣ በድጋሚ አባታችን ቃለ ሕይወት ያሰማልን። ወደ ሶስተኛው ጥያቄያችን ነው የምንሄደው። አሁንም ስለ ንስሐ ነው።
እሺ፣ በዚሁ አጋጣሚ እኔ እሱ በልባችሁ እንዳይሆን ልንገራችሁ። ሁለተኛ ይህንን ቋንቋ እኔ ፊት እንዳትናገሩ። B ማለት bean ማለት ነው። U ማለት under ማለት ነው። S ማለት Satan ማለት ነው። Y ማለት yoke ማለት ነው። በሰይጣን ቀንበር ስር ነኝ ብሎ ማለት ነው። ቀጥል።
እሺ፣ እውነቱ ግሩም ነው። እኛ ሳናውቀው ዝም ብለን ነበረ ማለት ነው የምንጠቀመው። እሺ፣ ሶስተኛው አሁንም የንስሐ የተመለከተ ጥያቄ ነው። የንስሐ አባቴ ያሉት ሀገር ቤት ነው። እዚህ እስካሁን ድረስ የንስሐ አባት አልያዝኩም። እዚህ ባሉት አባት ስጠቀም እዚያ ባሉ አባት ብጠቀም ችግር አለው ወይ? ጥያቄው።
ተመልሷል አይደለም? ያው ስላላችሁ ዞሮ ዞሮ ምንድነው ማድረግ ያለባቸው? ጠያቂው አበነፍሳቸው ጋር ደውለው ስንብት መጠየቅ አለባቸው። እዚህ አሁን እዚህ ከሆነ ያሉት ማለት ነው። ደውለው ያሰናብቱኝ፣ ያለሁት እዚህ ነው፣ ኑሮዬ እዚህ ነው፣ ረጅም ጊዜ ቆያለሁ፣ ስለዚህ አሰናብቱኝ፣ እዚህ ደግሞ ሌላ አበነፍስ መያዝ እፈልጋለሁ ብሎ መሰናበት ነው። አጭር።
እሺ፣ ወደ አራተኛው ጥያቄ ነው የምወስዳችሁ። ፈተና በምን ምክንያት ይመጣል? የሚፈተነው ሰው ምን አይነት ነው? ከፈተናስ ለመዳን ምን እናድርግ? የሚል ጥያቄ ነው።
እሺ፣ ፈተና የሚመጣባቸው የተለያዩ ምክንያቶች አሉ። ይሄ ለጻድቃንም የሚመጣ ነው፣ ለኃጥአንም የሚመጣ ነው። ሁሉንም ሰው አዳማዊ ፍጥረት ለሆነ ሁሉ የሚቀር አይደለም። ሰው ለእግዚአብሔር ባልተመቸ ጊዜ ሁሉ ራሱ ፈተናም ሊመጣበት ይችላል። በራሱ ምክንያት ችግር ሰሎሞን የሚናገረው ነገር አለ። ምንዳብያትሰ ይኮና ርሑቃተ አላ ይነቅዓ እምታሕተ እግርከ። ችግር ከሩቅ አይመጣም፣ ከእግርህ ስር ይፈልቃል ይላል። ቤተሰብም ፈተና የሚሆንበት ጊዜ ሊኖር ይችላል። እግር ማለት ቤተሰብ ነው። እጅና እግር ማለት ቤተሰብ ነው። ከቤተሰብም ፈተና ሊመጣ ይችላል። ሰው በስልጣኑም ሊፈተን ይችላል። በትክክለኛ ሊሰራ በሚገባው ሰዓት ካለ ማማለጃ እያመጡለት የሚሰጡት ሰው ከሆነ ይሄ ሰውዬ በስልጣኑ እየተፈተነ ነው ያለው ማለት ነው። ትክክለኛውን ፍትህ ከመፍረድ ይልቅ ለሙስና የተጋለጸና የሰዎችን እጅ መንሻ የሚያይ ከሆነ በስልጣኑ ይፈተናል ማለት ነው። በገንዘብም ይፈተናል። ሰው ገንዘብ እያለው እንዳይሰጥ፣ እጁ እንዳይሰጥ፣ ዛሬ ይሄን ብሰጥ ነገ ምን ውጥ እያለ የሚጨነቅ አለ። ገንዘቡን ግን ይዞ እንደ ጣዖት የሚያመልክ አለ። ሰው በገንዘቡም ይፈተናል። ሰው በሚወደው ነገር ሁሉ ይፈተናል። በልጆቹ እወዳለሁ ብሎ ሲል እየተንከባከበ አኖራለሁ ብሎ በሚላቸው ልጆች ሁሉ እነሱ በጎ መስመር ሳይሆን አባት እንደሚያስበው እናት እንደሚያስበው ሳይሆን ልጆች በራሳቸው መንገድ ስለሚሄዱ ቤት ውስጥ በሚፈጥሩት ችግር ሊፈተኑ ይችላሉ። ስለዚህ ይህን ሁሉ ለመዳንና ለመተው አንደኛ አካባቢው ክፉ ነገር የሚሰራበት ከሆነ ከአካባቢው መራቅና መሸሽ ነው። ስልጣኑ ከሆነ ስልጣኑን በአግባብ እንድጠቀምበት አድርገኝ በሚል መንገድ አስተዋይ ልቡናን ስጠኝ ብሎ ማለት ያው ልጄ ሰለሞን ሰው ሁን ብሎ ነው ያለው። ትክክለኛ ነገር እንድፈርድ ለዚህ ሕዝብ በ12 ዓመቱ የተቀመጠው ሰሎሞን ጥበብንና ማስተዋልንና እግዚአብሔርን መፍራት ስጠኝ ነው ያለው። እና ስልጣን በምናገኝበት ሰዓት ለሰዎች ልንፈርድበት እንጂ ልንበለጽግበት የሚሆን ከሆነ ስልጣን ፈተናችን ይሆናል ማለት ነው። እና ገንዘባችን ደግሞ ድሆች በበትረ ረሃብ እየተመቱ እኛ ገንዘባችን ይዘን ለራሳችን ራሳችን የምንወድ ከሆነ በገንዘባችን ካልመጸወትንበት ሰማያዊውን ጽድቁን ልናገኝበት የምንችልበት ጉዳይ የለም። የራሳችን ብር ራሱ እሳት ሆኖ እኛን ይበላናልና ማለት ነው። እና ሰው በሕይወቱ ሁሉ ፈተና ሊሆንበት ይችላል። በሕይወታችን ሁሉ ልንፈተን እንችላለን። እና እነዚህን ነገሮች ሁሉ ቅዱሳት መጻሕፍትን በማንበብና በዚህ አሸንፈው የሄዱትን ሰዎች የጸኑትን አስቡ እንደተባለ ሁሉ አሸንፈው ድል አድርገው የሄዱትን ሰዎች ማሰብ ይኖርብናል። አሁን በልጁ ተፈትኗል አብርሃም። ግን የአብርሃም ፈተና የሚወደው ልጅ ሰዋ ሲባል በቃ አንተ የሰጠኸኝን አንተ ነህና የምትወስደውና እንግዲህ በዘርህ የተባረኩ ሁሉ አሕዛበ ምድር፣ በዘርህ ልጆች ሁሉ የሰማይ ከዋክብት ይሆናሉ ይቆጠራሉ ብለህ ያልከኝ በይስሐቅ ነበር የሚቆጠረው። እሱን ከሰወትማ ቃል ኪዳን የታበለ አይደለም ብሎ ምክንያት ሰጥቶን ማምለጥ ይችል ነበረ። ግን የፈጣሪን ትእዛዝ ፈጽሞ ለመጨረስ ሀሳብ ውሳኔ ስላደረገ በልጁ የመጣበትን ፈተና በጥባት ሆኖ እስከ ቀራንዮ ሞሪያ ድረስ ሄዶ ሰዋለሁ ሲል ቁርጥ ሕሊናውን ካወቀ በኋላ እግዚአብሔር የተወደደው ልጁን ይስሐቅን ትቶ በጉን እንዲሰዋ ተሰጠና ሄደ። ሰው በልጁም ይፈተናልና አስተዋይ የሆነ መንገድን ይሄዱ ዘንድ ለወጣቶች እነ ሰሎሞንን መጽሐፈ ሰሎሞንንና እነ መጽሐፈ ሲራክን ሊያነቡ ይገባል። ወጣቶችም ፈተና ላይ እንዳይወድቁ። አዎ መቅደመ መሃርዎሙ ለውሉድክሙ መጽሐፈ ሲራክ ወሰሎሞን ወዳዊት ይላል። ለልጆቻችሁ በመጀመሪያ መጽሐፍ ቅዱስን ስታስነቡ ሲራክና ሰሎሞንን ጥበብን አስተምሯቸው መልካማዊ ጎዳና እንዲሄዱ የሚል ቃል አለና ልጆቻችሁ ፈሪሃ እግዚአብሔር አድሮባቸው የሆኑ ዘንድ መልካም መንገድ ይሄዱ ዘንድ እነዚህን አስተምሯቸው ተብሏልና ከኃጢአቱ ስፍራ አካባቢ ራስን ማራቅና መሸሽ ነው መፍትሄው ይሆናል ማለት ነው። ከፈተናው ለመዳን ሙሰኝነት ቦታ ላይ ካለ ከዛ ቦታ ላይ ርቆ የእግዚአብሔር ሰው መሆን ይቻል ዘንድ በዳኝነቱ ደረጃ ላይ እኩል ፍትህ ለድሃውም ለሀብታሙም እኩል አድርጎ ሊፈርድ የሚችልበትን አስተዋይ ልቦና ለእንደ ሰሎሞን እንዲጠይቅ ያስፈልጋል። ከእንደዚህ አይነት ፈተና መሸሽ በዚህ አይነት ራስን ማዳን ይቻላል ብለን እናስባለን።
እንግዲህ መላከ ምሕረት ያው ጨርሰውታል። እንግዲህ ደግሞ አሁን ያው በስልክም እንደው ኑዛዜ እንፈጽማለን ብላችሁ ሞባይላችሁን busy እንዳታደርጉ። ንስሐ በነገራችን ላይ ንስሐ ከአበነፍስ ጋር ንስሐ የሚገባ ሰው ከሐኪም ፊት እንደሚቀርብ በሽተኛ ማለት ነው። ሐኪሙ በስልክ ብቻ ተነግሮት ውሳኔ ይወስናል፣ መድኃኒት ያዛል። በእጁ ዳሶ በዓይኑ አይቶ በመሳሪያ መርምሮ ደም የሚለካውን ለክቶ የሚቀዳውን በላቦራቶሪ check አድርጎ አይደለም አይቶ ክብደቱን እንደዚህ ካህን እንደዛ ነው። አሁን ትናንትና ስለ ማርያም እንተ እፍረት ሰምተናል አይደለም? በእንትን በምንድን ነው በስነ ጽሁፍ ቀርቦልናል። ማርያም እንተ እፍረት ሄዳ ጌታ ስር ነው ዳብሳ። እንግዲህ ካህኑ እሱ ነው። ኃጢአቷን እየተናገረች ነው በእንባ። ዋናው ይሄ ነው። በነገራችን ላይ ላልቻለ ነው ቅድም የተባለው እንጂ ይሄ የዘመኑ አንድሮይድ እና ምንድነው ስልክ በፈቀደው መጠን እንዳትንቀሳቀሱ ማለት ነው። አይ እንዲህ ተብሏል። መቼም ሰው ትንሽ ዘርፍ ካገኘ በዛች ለመዝለቅ ፈጣን ስለሆነ ወደ ፈተናው ልመለስና የፈተና ነገር ፈተና በነገራችን ላይ ለክብርም ይመጣል። ፈተና ዘለክብር አለ፣ ደዌ ዘእሴት የሚባል አለ። ዋጋ እንደ ጻድቁ ኢዮብ ያን ሁሉ ዘመን የተፈተነው እግዚአብሔር ጠልቶት አይደለም፣ ክብሩ እንዲታወቅ ነው። ትዝ ይላችኋል። በመላእክት ዓለም ስብሰባ ሲሆን ሰይጣንም መጣ ይላል። ሰይጣን መጣ እዛ መጽሐፈ ኢዮብ ምዕራፍ 1 ላይ መጣ። ከወዴት መጣ አለው። ከመላእክት የሰይጣን ተላላኪ ስናገኝ እንደነግጣለን አይደለም። በዚህ በሰማይም በመላእክት ስብሰባ ተገኝቷል ሰይጣን። አትደንግጡ፣ ብቻ ማሸነፊያችሁን ነው መያዝ። እና ከየት መጣ አለው ጌታ። ምድርን ሁሉ ዞርኋት አለ። ስራው ይሄ ነው፣ እኛን ማሰናከል። እንደውም busy የሚለው ለሱ ነው የሚሰራው። ዓለምን ሁሉ ሲዞራት ነው በቃ። እና በየቀኑ ይዞረናል፣ በየቀኑ ማሰናከያ ያስቀምጣልና ጌታችን ግን ምን አለው? ባሪያዬ ኢዮብን አየኸውን ነው ያለው። አመለከተው። አያችሁ፣ ለምን ጻድቁ ኢዮብ ዋጋ የሚያገኝበት ስለሆነ ነው። ሄዶ ቢፈትነው እንግዲህ ትዳሩን አጣ፣ ሀብቱን አጣ፣ ጤናውን አጣ። እንዲሁ ጤና አጣ ብለን የምንተው ነው። 38 ዓመት ጥፍሮቹ ወልቀው ይላል። በገል ሰውነቱን ያክ ነበር። ገል የሚያውቅ አለ? የሸክላ ስባሪ ልጆች ሸክላ ታውቃላችሁ? Clay, broken clay እና በዛ ሰውነቱን ያክ ነበረ ሲበላው። ለምን ጥፍር የለው ይሸታል መብሉ፣ ይቅርታ ለቃሉ እያሉ ሰዎች አይቀርቡትም ነበረ። ያንን ግን ያስቻለው ማን ነው? የዋጋ ነው። አያችሁ፣ ቅዱስ ጳውሎስም እንዲህ ያለውን ለምኖ ነበር። የሆድ በሽተኛ ስለነበር ምን አለው? እባክህ ጌታዬ ይህንን ህመም ከኔ አርቅልኝ አለው። የለም አለው እግዚአብሔር። አያችሁ፣ አንዳንዱ አሁን በቃ እንደው ጸሎቴ ለምን መልስ አላገኘም ዘጭ እምቦጭ እንላለን አይደለም? ቅዱስ ጳውሎስ አሁን መልሱን አግኝቷል አላገኘም? አላድንህም አላድንህም መልስ ነው አይደለም? እግዚአብሔር አላድንህም ማለት ይችላል አይችልም? ካልዳንኩ ግን እኔ መልስ አላገኘሁም ነው የምልህ። ስህተት ነው። ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና። የምትሰራውን ስራ ሁሉ ስትሰራው በማን ኃይል ነው? በአንተ ኃይል ሳይሆን በእኔ ጸጋ ነው። እሱ ይታወቅ ዘንድ አንተ እየታመምክ ሌላውን ስታድን ይላችሁ። በጥላው ያድናል ሌላው፣ ራሱን ግን ማዳን አልቻለም። ማዳን ስላልቻለ ምን አደረገ? ለመነ። ቢለምንም ምን አለው? ከለከለው። ለምንድን ነው? ዋጋ ስላለው ነው። እና ደዌ ዘእሴት ይባላል። ፈተና ለክብርም ይመጣል። እና ፈተና ሁሉ መጥፎ ነው ብላችሁ አታስቡ። በትዳር ሰው ይፈተናል፣ በልጁ ይፈተናል፣ በሀብቱ ይፈተናል፣ በቤተሰቡ ይፈተናል፣ በገንዘብ ይፈተናል። ብዙ ነው የፈተና ምንጩ በሩ አቅጣጫ። ግን ያ ሁሉ ለምንድን ነው? ለበረከት። እዛ ውስጥ በረከት አለ። እግዚአብሔር ያስችለናል በሉ ዝም ብላችሁ። ፈተና አታሳጣን አይባልም። ፈተናውን አቅልልልን ነው የምንችለውን ስጠን ነው እንጂ ክርስቲያን ከፈተና ውጭ ከሆነ ዓለሜ ነው የሚሆነው፣ ዓለማዊ ነው የሚሆነው። ዳኛ ልጓም አይኖረውም። እና ከፈተና ለመራቅ አጥፋልን፣ ከክፉ ሁሉ ምን እንላለን ግን አድነን እንጂ። ምንድነው? ወደ ፈተና እንዳትገቡ ትጉና ጸልዩ፣ በፈተናው እንዳትወድቁ ማለት ነው። ፈተና አይነካችሁም እያለ ነው። እያንዳንዷ እርምጃ ፈተና ናት። በነገራችን መኪና ስትነዱ ፈተና ላይ ናችሁ አይደላችሁ? ጎማው ስር ፈተና አለ። እግራችሁ ስር፣ ፔዳሉ ስር፣ ነዳጅ መስጫው ስር ምን አለ? ፈተና አለ። ፍሬኑ ላይ ፈተና አለ። ኢንጂኑ ላይ ፈተና አለ። ግን ምንድን ነው? አታግባን እያሉ መጸለይ። ይሄ መንገድ ያንተ ነው፣ አደራ መስጠት ነው። መንገድ ግን ለእግዚአብሔር አደራ ስጥ፣ ትካዜን በእግዚአብሔር ላይ ጣል። ይሄ ነው እና እንዲህ ሲሆን ከፈተና ማምለጥ ይቻላል። ፈተና ደግሞ የመጣበት ሰው ማድረግ ያለበት አንደኛ በእውነቱ ከቃለ እግዚአብሔር ርቀን ነው እየኖርን ያለ ነው። አንሰማም። ፍቱን መድኃኒት ቃለ እግዚአብሔር ነው። አባቶቻችሁን ጠይቁ። እኔ ትናንት ነግሬያችኋለሁ። መልአከ ምሕረቱን ተጠቀሙበት። እዚህ መጥቶ እሱ ወንበር ማሞቅ አይደለም ፍላጎቱ። እንዲህ ጊዜ ወስናችሁ ከሳምንት እስከ ሳምንት እዚህ ነው እንግዲህ እና እንዲህ አይነት አባቶች ቃለ እግዚአብሔሩ የሚያልቅበትም ሰው አይደለም። ትህትናው ገዝቶት አላውቅም ማለት አሸንፎት ስለሚኖር ነው። እና እንዲህ ያለ ደግሞ አባት ሲገኝ በአግባቡ መጠቀም ያስፈልጋል። ስናጣ ነው እንጂ እያለን ረሀብተኛ። ብዙ ጊዜ የኛ ችግር ይሄ ነው። ውሃ ላይ ቆመን ውሃ ጠማኝ እንላለን። ያለነው ግን ምን ላይ ነው? ውሃ ላይ ነው። ግን ጠማኝ እንላለን። እንደው አጉርሱኝ ነው በቃ ዝም ብሎ እዚህ አፌ ላይ ጠብ አድርጋት ነው። እንደዛ አይሰራም። ዝቅ ብሎ ውሃውን ታፍኖ ማንሳት ያስፈልጋል። እና በትንሽ ድካም ቃለ እግዚአብሔር ትልቁ የፈተና መድኃኒት ነው። ከዛ ጾም አለ አይደለም? ሰውነት ሲያብጥ በቃ ልብላ ልማታ ጡንቻ ሲፈረጥም ጉልበት ነው የሚታየን። በሚስትም ላይ በልጅም ላይ ሚስትም በባል ላይ ወይም ደግሞ ሌላ ሌላ መመኘት፣ ደጅ ደጅ መቆየት፣ በቃ በዘፈኑ በምኑ በዛ መጠመድ፣ ወሬ ደግሞ አሁን ፌስቡክ የሚባል ፈተና መጥቷል። በአግባቡ ለተጠቀመበት ችግር የለውም። ግን ባልም ይገባል። አሁን አይታችኋል፣ ቤተሰቡ የሆነ ሰዓት ቁጭ ሲል ሁሉም የሆነ screen ላይ ነው። ቲቪም ከሆነ ዩቲዩብ ነው ወይ አላውቅም ምን እንደሚታይ። እጅ ላይ ደግሞ በቃ ሁሉም ስታዩት ሁሉም በቃ ይህ ፈተና ነው አይደለም? በአግባቡ መያዝ አለብን የለብንም? ተጠንቀቁ። እግዚአብሔር ያድነን።
እና ብዙም ይባላል ግን ይበቃል።
በእውነት መምህራችን ቃለ ሕይወት ያሰማልን። የሚቀጥለው ጥያቄ አምስተኛው ላይ ነን። ሱባኤ ምንድን ነው? እኛስ ሱባኤ ስንይዝ ምን ቅድመ ሁኔታዎች ማሟላት ይኖርብናል? የሚል ጥያቄ ነው።
እሺ፣ ሱባኤ ምንድን ነው ማለት ነው? ሱባኤ ማለት የቁጥር ቀመር ነው። አንድ ሱባኤ የሚባለው 7 ነው። ሁለት ሱባኤ 14 ነው። እንዲህ እያደረጉ መቁጠር ነው። እና ሐዋርያት የነሐሴን ጾም ሲጾሙ ስንት ሰንበት ነው? ሁለት ሱባኤ ነው አይደለ? በሁለተኛው ሱባኤ በ14ኛው ቀን ነው እመቤታችንን አምጥቶ የሰጣቸው እና የቀበሯት። እና ሱባኤ 7፣ 14፣ 21 እያለ የሚሄድ ነው። እና እነዚህ ሰዎች ራሱን ለይቶ ጾም ጸሎት የሚይዝባቸው ቀናት ሱባኤ ይባላል። በሌላው አነጋገር ግን ጸሎት የሚያዝባቸው ቀናት እነዚህ ከሰው ርቆ በዓት ወስኖ የሚያድሩበት የጽሞና ወቅት ሁሉ እነዚህ ሁሉ ሱባኤ ይባላሉ። ሰው ከሰው ተለይቶ ወደ ገዳም ሄዶ በዓት ይዞ ለብቻው ከሰው ተለይቶ በሚጸልይበት ጊዜ አካባቢ ተከቶ ልቡናውን ሰብስቦ አንድ ቦታ ላይ የሚሰበስብበት ቦታ ላይ ሆኖ የሚጸልየው ጸሎት ለተወሰነ ቀን ድረስ 7 ቀን ቆያለሁ ብሎ ካለ ሱባኤ ይዟል ማለት ነው። እና እዛ ሱባኤ ለመያዝ ግን ምንድን ነው የሚያስፈልገው ያልን እንደሆነ ግን በመጀመሪያ ደረጃ ላይ ሰው ወደ ጸሎቱ ከመግባቱ በፊት መባህን መጀመሪያ አስቀድመ የተጣላኸውን ታረቅ ነው። ታርቆ የበደሉትን ክሶ የቀሙትን መልሶ ንጹሕ ጸሎት ይዤ ወደ እግዚአብሔር ዘንድ ብቀርብ እግዚአብሔር ይቀበለኛል በሚል መንገድ እንጂ በውስጣችን በሕሊናችን ውስጥ ወጭ ወራጅ የሆነ ነገር ለእግዚአብሔር የማይመች ነገር ተሸክመን ብንሄድ አፍ ያነበንባል፣ ልብ ሌላ ነገር ያንጎዳጉዳል ማለት ነው። እና ይህንን ነገር አይቀበለውም፣ እግዚአብሔር አይቀበለውም። ስለዚህ ያንን ነገር እርግፍ አድርገን ትተን ነው መሄድ ያለብን። ሳል ይዞ ስርቆት፣ ቂም ይዞ የሚባል አለ። ይህንን ይዘን አፋችን ሄደን እንደው እንዲህ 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 ብለን ብለን እግዚአብሔርን ብለን ብንል ዘፈጠራሁ ለዓይን ኢይሬኢኑ ወዘተከላሁ ለእዝን ኢይሰምዕኑ ይላል ዳዊት። ለአንተ ጆሮ የፈጠረ እግዚአብሔር አይሰማም ትለዋለህን? ለአንተስ ዓይንን የፈጠረ እግዚአብሔር አያይም ትለዋለህን? ይላል። እግዚአብሔር በሰማይ ሆኖ ሁሉን ነገር ተመለከተ ብሎ ነው ድንግልን የፈለገው። ከሰዎች ሁሉ ማደሪያ የተለየች ሆኖ ያገኘው ሻ መረመረ ወስተንፈሰ ወአጼነወ ወኢረከበ ዘከማሁ፣ ምንም ነገር አላገኘ ሰው ምንም ነገር ያልወደቀባትን አገኘ፣ ሰው ሆነ። ስለዚህ እኛን ደግሞ ጌታ ከላይ ከመንበረ ጸባዖት ሆኖ የምናነበንበውን ያያል። ስለዚህ ልባችን ሲመዘን እየቀለልን እንዳንገኝ ቂም ይዞ ጸሎት፣ ሳል ይዞ ስርቆት የለምና ወደዛ ከመሄዳችን በፊት የተጣላውን ታርቀን ሱባኤውን ገብተን ከሱባኤው የምናገኘው ምልክት ትክክለኛው ሲመጣልን ወደ መምህረ ንስሐችን ጋር ደግሞ ተመልሰን መጥተን ፈተና ካለበት ፈተናውን ጨርሶ የሚቀበለው ንስሐ ካለ ተቀብሎ ስጋ ደግሞ ሊቀበል የሚፈልግ ከሆነ በሱባኤ ወቅት ያገኘው ሚስጥር በጎ ነገር ከሆነ ከካህኑ ጋር ተናግሮ የሚሆነውን ነገር ሊያሳየው ይችላልና እንደዛ ማለት ነው። ሱባኤ ማለት የቁጥር ቀመር ነው ማለት ነው። 7፣ 14፣ 21 እያለ የሚያደርግ ነው።
ብዙ ሰዎች ግን ሱባኤ ህልም ለማየት ነው የሚገቡ፣ አይደለም ራእይ ለማየት ደርሶ መብቃት ይፈልጋል የኛ ሰው። በቃ ከመንገድ ተነስቶ ይሄ ስህተት ነው። ሱባኤ ሲባል ራስን ወስኖ ህሊና ሳይናውዝ ክትት ባለ ቅድም በተባለው ክትት ባለ ህሊና እግዚአብሔርን ለማመስገን ብቻ እኮ ሱባኤ ይገባል። ወይም አንድ ፈተና ስለመጣ ያን ፈተና አረቅልኝ ለማለት ሱባኤ ይገባል። ለተወሰነ ዓላማ ነው ግን ሱባኤ የሚገባው። ሱባኤ እንግዲህ መልኩ ብዙ ነው። የግል ሱባኤ አለ፣ የማህበር ሱባኤ አለ። አሁን ትልልቅ አጽዋማትን ዝም ብለን ሱባኤ እንላለን በልማድ፣ ግን በሱባኤ ወግ የሚፈጸሙ አይደሉም። እነዛን አጽዋማት ግን ሱባኤ ብለው ዘግተው የሚጾሙ ሰዎች አሉ። ዛሬም በሀገራችን አሉ። በጣም የሚገርሙ አብይ ጾምን ሙሉውን እንግዲህ 56 የሚሆን 55 ቀን ዘግተው በቃ ከሰው ሳይገናኙ ለእነሱ ያሱ የሱባኤ ወቅት ይባላል። እና በተቻለ መጠን ቅድም የተባለው ቁም ነገር ነው። ክርስትና mechanical life አይደለም። እንደው አደራችሁ እኔ መንፈሳዊነቱን አትርሱት።
ሰው ደርሶ ለመብቃት ያስባል። እንግዲህ አንድ ሁለት ሱባኤማ ከቆየ እዛ ደብረ ሊባኖስ ትንሽ ቁንጫ ከበላው በቃ ክንፍ ይፈልጋል፣ አውጥቼ ይሆን ማለት ይፈልጋል። እንዲህ አይነት ሱባኤ የለም። ክንፍ የሚሰጠው እኮ እግር አጥቶ ነው አይደለም? እንደ ጻድቁ 22 ዓመት ሙሉ እንደዛ እግር ስብር ሲል ንቅንቅ የለም ጀግናው። ቀጠሉ ጸሎታቸውን በአንድ እግር። ይሄና የእግዚአብሔር ክንፍ ሸለማቸው እና ወስዶ ከ24ቱ ካህናተ ሰማይ ሱራፌል አንዱ አደረጋቸው። እና ምንድን ነው በጣም ትዕግስት ይፈልጋል። አንድ ጊዜ ደግሞ ሱባኤ ከጀመራችሁ አታቋርጡ። በሆነ ጊዜ እንጂ ሰይጣን እየነኩ ሲተውት ተንኮል ይብስበታል። አንዴ ደም ተቃብተናል አይደል? በሱባኤ አስደንግጠነዋል አይደል? እሱ የበለጠ ቂም ይይዝብናል አይይዝብንም? አዎ፣ ተሻሽለን ካላገኘን ኃይል አበርትቶ ይመጣል በሌላ ዘዴ። ስለዚህ እየጀመሩ መተው በስሜት አይደለም ክርስትና በእድገት ነው። እና ደርሶ ጥሬ በመቆርጠምም አትጀምሩ። እንደው አንዳንዱ እፍኝ ውሃ እንደ ቅዱሳኑ እንደ አባቶች እናደርጋለን ብሎ ይጀምራል። አሁን ግን ብዙ ሰው አሁን እናንተ መሀል አላጣም ብጠይቅ እንደው ድሮ ሱባኤ ትገቡ ነበር አይደል ብል አዎ እንገባ ነበር ነው እንጂ ዛሬም አለ ቢለኝ ግን እጠራጠራለሁ። ያድነን እንዲህ አይነት
ቃለ ሕይወትን ያሰማልን። ጥያቄ ቁጥር 6፣ የጾም አይነቶች ስንት ናቸው? እኛስ ስንጾማቸው ምን ማድረግ አለብን?
እሺ እንግዲህ የጾም አይነቶች ብለን ስንል ሰው የማህበር ጾምም አለ፣ የፈቃድም ጾም አለ፣ የግል ጾምም አለ። ሰው በግሉ የሚጾማቸው ጾሞች አሉ። ከመምህረ ንስሐው ጋር ይገባና ንስሐ የሚሰጠው በንስሐ በዚህን ቀን ለ3 ቀን ለ7 ቀን ጹም ብሎ በዛ በኃጢአቱ ማስተስሪያ የሚሰጠው የግል ጾም ነው። ሰዎች በሚበሉበት ጊዜ እሱ ይጾማል ማለት ነው። የሚቀጣው የራሱ የሚቀጣ ነው ማለት ነው። እና የማህበር ጾም ማለት ደግሞ አሁን መጪው ከ15 ቀን በኋላ የምናገኘው፣ አሁን ዛሬ ነነዌ ነው። ከ15 ቀን በኋላ የምናገኘው የጌታችን የመድኃኒታችን ኢየሱስ ክርስቶስ የጾመው የ40 ጾም መታሰቢያ የምንጾመው ጾም ያ የማህበር ጾም ነው። ጠቅላላ በአዋጅ የተደነገገልን ጾም ስለሆነ ያንን እንጾማለን። የፈቃድ ጾም ደግሞ የሚባል አለ። አሁን በሀገራችን ላይ ቀኖናው ቤተክርስቲያን ከሚያዘው ውጪ ራሳቸው ምእመናን ደንግገውት የሚጾሙታል። ለምሳሌ ሰባቱ አጽዋማት ናቸው ተብሎ የሚባሉት ከመጀመሪያው ጀምረን ስናይ የገና ጾም ስብከትን ጾም ብለን እንደሆነ ከዛ በኋላ ሁለት ገሃድን፣ ከዛ በኋላ ደግሞ ነነዌን፣ ከዛ በኋላ ደግሞ አብይ ጾምን፣ ከዛ በኋላ ደግሞ እንደገና የሐዋርያትን ጾም፣ የጾመ ፍልሰታን፣ ረቡዕ ዓርብን፣ እነዚህን ሰባት አጽዋማት እንጾማለን። ሰዎች በራሳቸው ፍላጎት ደግሞ የጽጌ ጾም ይጾማሉ። ቤተክርስቲያኒቱ ይሄ በቀኖና ቀንና ይህንን ጾሙ ብላ ስርዓት አልሰራችም። ጳጉሜን ደግሞ ንስሐ የምንገባበት ነው፣ ለንስሐ ራሳችን የምንጠይቅበት ነው እያሉ ሰዎች ጳጉሜንም ይጾማሉ። ልጾም ብሎ ካለ ሰው ጠቅላላ ዓመቱን ሙሉ ሊጾም ይችላል። ብቃቱ ብርታቱ ካለው ይችላል። ነገር ግን አጽዋማቶቻችን በሕግ የታወቁት እነዚህ ናቸው። አንደኛ ሰባቱ አጽዋማት ናቸው። የማህበርና የግል የፈቃድ ብለን የምንላቸው አሉ። አሁን የፈቃድ ጾም የምንጾማቸው ይሄ የጽጌ ጾም የምንጾመውና የጳጉሜ ጾም የምንጾመው በፈቃድ የምናደርገው እንጂ ተደንግጎልን ያለ አይደለም። እና አጽዋማችን እነዚህ ናቸው። እና ስንጾማቸው ምን ማድረግ አለብን ነው? ጾም አብሮት የሚሄደው ነገር አለ። ጸሎት አለ። ለጾም አጋዡ ጸሎት ነው። እና ስንጾም መጸለይ ደግሞ አለብን። ጾም ከጸሎት ጋር አብሮ ይሄዳል፣ ከምጽዋት ጋር አብሮ ይሄዳል። እና ሰጊድ አለ። እነዚህ ነገሮች ሁሉ አብረው የሚሄዱ ናቸው እንጂ ዝም ብሎ ብቻ ጾማለሁ ብቻ እያለ ደርቆ መዋል አይደለም። ከፍሎ መመጽወት አለበት። እንደገና መስገድ አለበት። መንበርከክ አለበት ለእግዚአብሔር። ራሱን መጣል አለበት ለእግዚአብሔር። በዚህ ሁኔታ ላይ ሆኖ እየጸለየ እየመጸወተ ነው። እና ስንጾም የጾም አይነቶቻችን ከጾምን በኋላ የምንጾማቸው ከምን ከምን ጋራ ነው? ይጾም ዓይን፣ ይጾም ልሳን፣ እዝንኒ ይጹም ሰሚዐ ይሱም በተፋቅሮ ይላል ቅዱስ ያሬድ። ስንጾም ዓይንም ይጾማል። ቅድም ያልናቸው ነገሮች አሉ። በዓይናችን ክፉ ክፉ ነገሮች እያየን የምንል ከሆነ ዓይንም ገድፏል ማለት ነው። ዓይንም እጅም እንደገና ሰነድ የሚደልዝ ከሆነና ሂሳብ የሚደልዝ ከሆነ፣ ሰነድ የሚያጠፋ ከሆነ፣ ካርኒ የሚያበላልጥ ከሆነ እጅም ሰርቋል ማለት ነው። እዝን ይጹም። ጆሮ ነገር እግዚአብሔርን ከሚሰማ ይልቅ ሌላ ሌላውን ነገር ዘፈን እንደው ዝላውን የመሳሰለውና የእግዚአብሔር ክብር የማይነገርበትን ነገር በጆሮ የሚያዳምጥ ከሆነ ጆሮም ገድፏል ማለት ነው። እና ስንጾም እጃችንም እግራችንም ወደ ቤተ እግዚአብሔር በመገስገስ፣ እጃችንም በመመጽወት፣ አንደበታችንም ክፉ ከመናገር ይልቅ ሥጋ ወደሙ እየተቀበሉ በጾም ወራት ማክበር።
እንደው ትንሽ ለማለት ያህል ነው እንጂ አልቋል ነገሩ እንኳን። የጾም አይነት ስንት ነው ተባል? ስንት ነው? 3 7 ምረጡ እንግዲህ 3 የምትሉ እጅ አውጡ። እጅ አውጡ። የጾም አይነት ነው ጥያቄው። 3 የምትሉ እጅ ጉድ ፈልቷል ዛሬ ውጤት ይሰጣል እዚህ። እሺ 7 የምትሉ ምንም አይደለም፣ ስንትም አይደለም የምትሉ ይሄ ነው እንግዲህ ችግሩ። አገር ያጠፋው መሀል ሰፋሪ ነው። በነገራችን ላይ ድሮ እዚህ ገለልተኛ የሚባል ነበረ ቤተክርስቲያን አይደል? እንደነሱ ያሉት ሀገር አጥፊዎች ናቸው። መሀል ቤት ያለ አደጋ ነው። አንዱ ላይ እንዳላችሁ እርግጠኛ ነኝ። እጅ ማውጣት ነውር መስሏችሁ ነው እንጂ ገብቶኛል። የጾም አይነቶች 3 ናቸው። የሕግ ጾም፣ የፈቃድ ጾም፣ የንስሐ ጾም። የሕግ የተባለውም የማህበር የሕግ ወይም የአዋጅ ልንለው እንችላለን። ነቢዩ ኢዩኤል ምን ይላል? ጾምን ቀድሱ፣ ጾምን አውጁ። በትንቢተ ኢዩኤል ምዕራፍ 1 ላይ ከቁጥር 2 ጀምሮ ጾምን አውጁ፣ ጾምን ቀድሱ ይላል። ስለዚህ ጾም የአዋጅ ጾም አለ። ጾመ ነነዌ የአዋጅ ጾም ነው አይደለም? ነቢዩ ዮናስ በአዋጅ ነው የነነዌን ሰዎች እንጹም ብሎ ያወጀው። ጾመ እግዚ ጌታችን ከጾመ በኋላ ምን ሆኗል? የአዋጅ ጾም ሆኗል። ጾመ ነቢያት ቅድም የተባለው የልደት ጾም ሊቀ ነቢያት ሙሴ ከዛም በፊት የነበሩት ከጾሙት በኋላ የምን ሆኗል? ጾመ ነቢያቱ የአዋጅ ጾም ሆኗል። ረቡዕና ዓርብ የአዋጅ ጾም ነው። የጌታ ድህነት ጾመ ድህነት ይባላል። ስለዚህ ቅድም የተባሉት ሰባቱ አጽዋማት ጾመ ፍልሰታ፣ ጾመ ሐዋርያት፣ እነዚህ ሁሉ ምን ይባላሉ? የአዋጅ ወይም የማህበር ወይም የሕግ አጽዋማት ይባላሉ። የፈቃድ ጾም የሚባለው ማንኛውም ክርስቲያን ቅድም ያልነው እንደ ሱባኤ ያለ ለመያዝ ሲፈልግ በፈቃዱ ማንም ሳያዘው ፈልጎ የሚጾመው ጾም። ይሄንን ጾም አያያዛችን ግን እየተበላሸ ነው። እሱ ላይ እንደው ትንሽ ትኩረት ማድረግ ፈልጌ ነው። የሚጾሙ ሰዎች እንዳልጾሙ እየሆኑ የወርሃ ጽጌ አሁን ቅድም መላከ ምሕረት እንዳሉት ጹሙ የሚል አዋጅ የለም በቤተክርስቲያን። አብዛኞቻችን ግን እንጾማለን። በጥሩ ነው። ያ ግን ምን ይደረጋል? የጽጌን ጾም ትጾማለህ አትጾምም እንደ አዋጅ ሆኖ ማለት ነው። ለሰው ሁሉ ይነገር። እንደዛ አይባልም። እጾማለሁ አይባልም። የፈቃድ ጾም ሰው ዘይት ተቀባ የተባለው ይሄን ጾም ነው። በነገራችን ላይ የፈቃድ ጾም ነው። የፈቃድ ጾም እዛ ጌታችን ስትጾሙ እንደ ግብዞች አትጠውልጉ አላለም በማቴዎስ ወንጌል? ለምንድን ነው? ለታይታ አይደለም ይሄን የምንጾመው፣ ሰው እንዲያውቅልን አይደለም። እንዲያውም በዛ ጊዜ በምትጾሙበት ሰዓት ድግስ ብትጠሩ ጾማችሁን የሚያውቅ ማን ነው? እናንተና እግዚአብሔር ብቻ ናቸው። ሌላ የሚያውቅ የለም። ይሄ ለንስሐ አባትም አይነገርም። በነገራችን የራስ ነው፣ የራስ ነው፣ የግል። ስለዚህ ያን ስታደርጉ ሰው ድግስ ቢጠራችሁ እንደምትበሉ መምሰል ነው። መቅመስ ሁሉ ያስፈልጋል። ጾመኛ ነኝ ይባላል፣ ፈረሰ። በቃ ጾመኛ ነኝ ካላችሁ ጾሙ ፈርሷል። የፈቃድነቱ ቀርቶ ቀኖና የሚጥስ ጾም እየጾማችሁ ነው ማለት ነው። እና አትበሉ። ወርሃ ጳጉሜን እና ወርሃ ጽጌ እንደዚህ ይሆናሉ። ጥሩ ነው፣ የተለመደ ነው። ብዙ ክርስቲያኖች ይጾማሉ። ወርሃ ጳጉሜን የምጽአት ነገረ ምጽአት የሚነገርበት ጊዜ ስለሆነ ማለት ነው። ያንን በማስታወስ ብዙ ሰው ይጾማል። አዲስ ዓመት ለመቀበል ብሎ ብዙ ዝግጅት ያደርጋል። ስለዚህ የፈቃድ ጾም ተበላሽቷል። የግል ጾም ወይም የንስሐ ጾም የተባለው አበነፍስ የሚያዘው ቀኖና ነው። እና የፈቃድ ጾም በነገራችን አበነፍስ የሚሰጠው እንግዲህ በራሱ ቁጥር ነው። ያንን ማንም ሊናገረው አይችልም ከካህኑ በስተቀር። የፈቃድ ጾም ግን ያው ጾም የማይጾምባቸውም ጊዜያት እንዳሉ ታውቃላችሁ። በዓለ 50፣ በበዓለ 50 ጾም ይጾማል። ይሄ ያስወግዛል። በፍትሐ ነገሥቱ መሰረት ያስወግዛል። እና በዛ ጊዜ አይጾምም። በሌላው ጊዜ ግን በጾም ላይ ደግሞ ጾም ፈቃድ ጾም አይባልም። በአዋጅ ጾም ላይ የፈቃድ ጾም ላይ ነኝ ማለት ይቻላል? አይቻልም። ከነዚህ ከሕግ አጽዋማት ውጪ ነው የፈቃድ ጾም የሚጾመው። እንደው ትንሽ ይሄን ለማጠንከር ፈልጌ።
እሺ፣ እውነት እግዚአብሔር አምላክ ቃለ ሕይወት ያሰማልን። እንግዲህ ሁላችንም ጥያቄዎቻችንን ግልጽ እየሆነልን ይመስለኛል። ሌላው ቶሎ ጥያቄዎቹን መቀጠል ስላለብን ነው። ሰባተኛው ጥያቄ፣ ልጆቼን ከዘመኑ ቴክኖሎጂ ጋር አስማምቼ በስርዓተ ቤተ ክርስቲያን እንዴት ላሳድግ?
ልጆቼን ከዘመኑ ጋር አስማምቼ ከስርዓተ ቤተክርስቲያን ጋር እንዴት ላሳድግ? ትምህርታቸውን በመጀመሪያ ደረጃ ላይ እንግዲህ ልጆች ወደ ትምህርት ዓለም ከሄዱ እዚህ ሀገር ወልደን ካሳደግን መጀመሪያ ልጆቻችንን ወደ ትምህርት ቤት ነው የምንልካቸው። ትምህርት ቤት ውለው ሲመጡ ምን ተምረው እንደመጡ ሁሉ ክትትል እንደምናደርግላቸው ሁሉ በዛ መካከል ደግሞ ከእኛ ጋር ደግሞ አንደኛው ደግሞ ትምህርት የሚማሩበት ደግሞ መንፈሳዊ ትምህርት ቤት ቤተክርስቲያን ነው። ወደ ቤተክርስቲያን መጥተው ካህናቸው ማን እንደሆነ፣ ቤተክርስቲያናቸው ማን እንደሆነች፣ ቤተክርስቲያኒቱ እናትና አባቱ የሚያመልኳቸውን አምልኮት ማወቅ ይችሉ ዘንድ ከልጅነታቸው ጀምሮ ወደ እግዚአብሔር ቤት ማለማመድን ይጠይቃል። ከዛ በኋላ ቅድም እንዳልነው ልጆቻችን እኛንም አክብረው እግዚአብሔርንም ፈርተው እግዚአብሔርንም ወደው አምላካቸውንም አውቀው ይሄዱ ዘንድ ቅዱሳት መጽሐፍትን እንዲለማመዱ ማድረግ ነው። በመጀመሪያም ደረጃም ላይ ቅድም እንዳልነው ለልጆቻችሁ አስቀድማችሁ ሲራክና ሰሎሞንንና መዝሙረ ዳዊትን አስጠኗቸው። አሁን በሲራክ መጽሐፈ ሲራክ ስታነቡ በጣም የሕይወት ስነ ምግባርን ሰዎች በሕይወት መመሪያቸው ምን መጠቀም እንዳለባቸው ብዙ ጥበብ ይናገራል። ሰሎሞንም ጥበብ ብዙ ይናገራል። ስለዚህ እነዚህ ሁሉ ለልጆች በቀድሞ ዘመን በባህላዊ ትምህርት ቤታችን በመጀመሪያ ደረጃ ልጆች ዳዊት እከሌን ደገመ ከተባለ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር የሚለው የሚገኘው ከየት ነው? ከዳዊት ነው። እና ከዛ ልጆቻችንን በዘመናዊ መልክ እንደሚማሩት ሁሉ እንደምንተጋላቸው ሁሉ በመንፈሳዊ ደግሞ እድገታቸው እንዲተጉ ደግሞ ከልጅነታቸው ጀምሮ ወደ እግዚአብሔር ቤት እንዲገሰግሱ ማድረግ፣ ወላጆቻቸውን እንዲያከብሩ፣ መልካም ስነ ምግባራቸው በሌላው ዘንድ ይነበብ ዘንድ ማድረግም እናትና አባትም ደግሞ የበለጠ ኃላፊነት አለባቸው። በጎረቤት ላሉ ሰዎች አርአያና ምሳሌ እንዲሆኑ እግዚአብሔር ቤት እየመጡ እግዚአብሔር እያገለገሉ ለጎረቤቶቻቸው የማይታዘዙና በጎና አርአያና ምሳሌ የማያገኙ ከሆነ መምጣት ከንቱ ነው ማለት ነው። የተማሩትን እያበላሹ ነው ማለት ነው። እና በዘመናዊ ትምህርት እንዳይወድቁ እንደምትተጉላቸው ሁሉ ደግሞ በመንፈሳዊ ትምህርት ደግሞ እንዳይወድቁ ክትትሉ የወላጆችም ጭምር ስለሆነ ወላጆች ይህንን ጠንቅቀው ቢከታተሉ ልጆቻቸው በመንፈሳዊም በስጋዊም ከፍ ብለው ሊያድጉ ይችላሉ። እዚህ መጥቶ ቤተክርስቲያን ቢዘምር፣ ቢማር፣ ቢያገለግል መንፈሳዊ ሆኖ ለሌላ በጎ አርአያና ምሳሌ ሆኖ ቢታይ ጥሩ የመቅረዝ ብርሃን ይሆናል ማለት ነው። ልጁ አስተዳደጉም ለኑሮ መሰረት መጨረሻ ላይ ጥሩ ሊሆን ይችል ዘንድ ስትመጡ ወደ እግዚአብሔር ቤት ስትመጡ ልጆቻችሁን ትታችሁ አትምጡ ነው።
እንደው እኔ አጭር ቃል ለማለት ያህል አሁን መጨረሻ ላይ አባታችን እንደተናገሩት ብፁዕ አቡነ ጎርጎርዮስ የነገሩን ልጆቻችሁን ወደ ቤተ ክርስቲያን ስትመጡ ይዛችኋቸው ኑ፣ ካህናቸውን ይወቁ፣ ጠበሉን ይጠጡ፣ እምነቱን ይቀቡ፣ ይዳሰሱ፣ መስቀሉን ይሳለሙ፣ ስጋው ደሙን ይቀበሉ ብለው ይሄ በማየት ማለት ነው። ሕፃናት ትልቅ ትምህርት የሚያገኙት በምንድን ነው? በማየት ነው ትልቁ እና በማሳየት ይሁን። አሁን እዚህ አምጥታችሁ ልጆቹ ሲንከባለሉ በቃ ደስ ይላል። በዚህ በኩል የእግዚአብሔር ማደሪያዎች ስለሆኑ ለእኛም በረከት ናቸው። በዚያ በኩል ደግሞ እያንዳንዷ የሚያዩዋትን ነገር በራሳቸው መንገድ እኛ በምናራቅቀው ቃል ሳይሆን እግዚአብሔር በሚያስተምራቸው ደረጃ ይማራሉ። የሚፈስልን በረከትም ብዙ ነው የሚሆነው።
የእነሱ መምጣት ለእኛ ነው ጥቅሙ። የነነዌ ሰዎች ትልቁን ምሕረት ያገኙት በማን ነው? በሕፃናት ነው። ሕፃናት ሁሉ የጾሙት ጾም ነው የጾሙት። እና አደራችሁ ግን እኔ ብዙ ጊዜ አሁን ሰው የዛሬ ልጆች ማለት ትናንሽ አማልክት እየሆኑ ተቸግረናል። በቃ አምላክ ነው የምታደርጓቸው ደግሞ በጣም ይሄ ደግሞ ሌላ በሽታ ነው እና በጥንቃቄ ይሄን ማሳየት። ሌላው ልጆቻችሁ ፊት የምታደርጓቸውን ነገሮች በሙሉ መጠንቀቅ። መንፈሳዊ ነን ካላችሁ መንፈሳዊ ነው። የቤተ ክርስቲያን ሰው ከሆነ የቤተ ክርስቲያን አይዋሽም ከተባለ ልጆች ጋር መዋሸት አለ። የአንዲት ልጅ ታሪክ ልንገራችሁ። በአንድ ወቅት ዝናብ ጠፋ ተባለ። ዝናብ ስለጠፋ ቅድም እንዳልነው ሱባኤ ይያዝ ተብሎ ምህላ ይደረጋል፣ ዝናብ እንዲዘንብ ማለት ነው። እና ወላጆቿ ይዘዋት የመጀመሪያው የጸሎት ቀን ይዘዋት ሄዱ። እግዚአብሔርን ዝናብ ስጠን ብሎ ሲለመን ሰማች። ያው ለሳምንት የታወጀ ስለነበረ እንደገና በሁለተኛው ቀን አብራ ከወላጆቿ ጋር ስትመጣ ያደረገችው ማለት ነው። እሷ ጃንጥላ ያዘች። ወላጆቿ ግን ያው ገና ዝናብ ልንለምን ነው ብለው ዝም ብለው ወጡ። ለምንድን ነው ጃንጥላ የምትይዥው? ትላንት እግዚአብሔርን ዝናብ ስጠን ብለነው የለም እንዴ ያለች። አዎ። ታዲያ ያዘንባላ። እምነቷን አያችሁት? ይዛ ሄደች። አይ እንደ አንቺ ነገር በይሽ ብለው እሷ ይዛ ሄደች። እነሱ እየሳቁባት ጸሎታቸውን ሲጨርሱ አወረደው እግዚአብሔር። አያችሁ ልጆች እንዴት እንደሆኑ እና እነሱ ጋር በጣም ፍጹምነት ነው ያለው። እኛ ስንከስር ከተገኘን አለቀ አለቀ። ሌላ የልጆቻችሁን የቴክኖሎጂ አጠቃቀም በጥንቃቄ ጠብቁ። በጣም ትልቁ የሰይጣን ፈተና እየመጣበት ያለው ልጆቻችን እየተሰረቁበት ያለው ቅድም ያልኩት ነው። በቃ ቤት ስትገቡ አታገኟቸው። መኝታ ቤት ከቆለፉ እሱ ጋር ነው ጨዋታቸው። ትምህርት ቤትም ሲሄዱ መንገድ ላይ text እያደረገ ነው የሚሄደው። በቃ ስንት አይነት ነገር አለ። በዚህ ኢንስታግራሙ፣ በዚህ ፌስቡኩ፣ በዚህ ዋትሳፑ፣ በዚህ ምኑ፣ በዚህ ቫይበሩ አይደለም ልጆች ራሳቸው ልጆች ያውቁታል። እና በጣም አእምሯቸውን እንዲህ አድርገው ጨምድደው ይዘዋቸው በተቻለ መጠን ከዛ ውቅያኖስ ውስጥ እንዲድኑ ልጆቻችሁን መርዳት አለባችሁ። በቅርብ መከታተል ማለት ነው። ታዲያ ግን አራያ በመሆን አለበለዛ leading by example የሚሰራው ልጆች ጋር ነው በዋናነት። አትዋሽ እያሉ መዋሸት አደጋ ነው ልጅ ፊት። አትስረቅ እያሉ መስረቅ አደጋ ነው። ስለዚህ ዘመናዊነቱንም እንዲይዙ ምንድነው ሃይማኖት እንደ አባቶቻችን ጥበብን እንደ ዘመናችን በልኩ ማለት ነው በደርዙ እና ያንንም መከታተል፣ ትምህርታቸው ጋር ጠጋ እያሉ መጠየቅ፣ አስተማሪዎቻቸውን ማነጋገር፣ ክፍል ውስጥ ያላቸውን የስነ ምግባር ሁኔታ መከታተል፣ እዚህ ደግሞ በምክረ ካህን መኖራቸውን ማረጋገጥ፣ ደንበኛ ትምህርት እንዲያገኙ ለህፃናት የህፃናት መዝሙር አለ፣ እሱን እንዲዘምሩ ማድረግ፣ እዚያ ውስጥ ብዙ ነገር ይገኛልና በዚህ መንገድ ልጆችን ማየት ይገባል ባይ ነኝ።
እሺ፣ በእውነቱ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በጣም ትልቅ ምክር ነው ያገኘንበት። እንግዲህ ወደ ስምንተኛው ጥያቄ እንሄዳለን ሰዓታችን ለመጠቀም። ቀኖና ምንድን ነው? ንስሐ አባቴ የሰጡኝን ቀኖና ሳልጨርስ ወደ ቅዱስ ስጋውና ደሙ መቅረብ እችላለሁ ወይ?
ቀኖና ማለት ከግሪክኛ ቋንቋ የወጣ ነው። ካኖን ከሚለው የወጣ ቋንቋ ነው እና ቀኖና የስርዓት መስፈሪያ ወይም መለኪያም ጭምር ሆኖ የሚያገለግል ነው። ቀኖና የመጽሐፍት ቁጥርን፣ የአጽዋማት ቁጥርን፣ የበዓላትን ውሳኔዎች ሁሉ እነዚህ ነገሮች የምናቀናውና የምናጠናባቸው ትምህርቶች በቀኖና ነው የሚታወቁት። ዶግማ ለብቻው ነው፣ ቀኖና ለብቻው ነው። ቀኖና ስርዓተ ቤተክርስቲያንን እነዚህ ነገሮች የመሳሰሉትን ነገሮች የምናጠናባት ናቸው። መስፈሪያዎችን፣ የሰዓት መስፈሪያዎችን፣ ቅዳሴ ለምሳሌ ጠዋት በስንት ሰዓት ይገባል? በዕለተ ሰንበት በስንት ሰዓት ይገባል? በማለዳ ነው የሚገባው። በጾም በስንት ሰዓት በስንት ሰዓት ይገባል? በዚህ ሰዓት ተብሎ የሚሻሻለውም ሆነ የሚወሰነው ሁሉ በቀኖና ስርዓት ነው። ቀኖና መስፈሪያ መለኪያ ነው። ቀኖና ደግሞ ብለን ደግሞ ሌላ ደግሞ ብለን ስንመለከት ደግሞ የበደል ማስተስሪያ ቅጣት የሚሰጥበት ጊዜያት ቀኖና ይባላል። በደላችንን ኃጢአታችንን ለማስተስረይ ከካህኑ ተቀብለን ይህንን ነገር በዚህ አካባቢ እንዲሁም ብሎ የሚሰጠው ቀኖና አንዳንዱ የበደልና ኃጢአት ማስተስሪያ የሚሰጥበት ቀናት ሊሆን ይችላል። እና ቀኖናውን ሲጨርስ ነው። ቀኖናውን ጨርሶ ወይም ሰጊድ ከሆነ፣ ጸሎት ከሆነ፣ ምጽዋት ከሆነ እነዚህ ነገሮች ሁሉ በዛ ጊዜያቶች ሁሉ ከጨረሰ በኋላ ወደ ካህኑ ጋር ተመልሶ መጥቶ ፈጽሜያለሁኝ የተሰጠኝን ጨርሻለሁ ብሎ ካለ በኋላ ወደ ስጋው ደሙ ለመቅረብ ፍላጎት ካለው ከራሱ አሳይቶ ያንን ነገር መጨረሱን ካሰናበተ በኋላ ከካህኑ ስንብቱን ሲያገኝ ጸሎተ ንስሐ ደግሞለት መጥቶ ፍትሐ ዘወልድም ቢሆን ደግሞለት ጸሎተ ንስሐም ደግሞለት ከዛ በኋላ ወደ ስጋ ደሙ መቅረብ ይችላል። ይህንን ሳያደርግ ግን ቀኖናውን ሳይጨርስ ግን እግዚአብሔር ምን ሊያደርገኝ ነው፣ ምን ላያደርገኝ ነው፣ ሊያየኝ ይችላል፣ አያየኝም፣ አይሰማኝም የሚለውን ነገር ከእግዚአብሔር ጋር ሌባና ፖሊስ መጫወት አስፈላጊ አይደለም። ሁሉን ነገር ያያል። አንድ ነገር ልንገራችሁ። አዝማሪ ይጫወታል። በዮሐንስ ወንጌል ምዕራፍ 6 ላይ ያለ አንድ ትልቅ ኃይለ ቃል አለ። ስጋዬን የበላ እናንተ ጨርሱት። ይህ ብዙ ጊዜ ነው ስንማር የኖረው። ስጋዬን የበላ ደሜን የጠጣ ይኖራል፣ እኔም ከእርሱ ጋር ብሏል። ይህንን ጌታችን መድኃኒታችን ኢየሱስ የተናገረውን ነገር ስጋውን ደሙን መብላትና መጠጣት ከእሱ ጋር አብሮ ለዘላለም በሕይወት መኖር የሚያስገኝ መሆኑን ባለቤቱ ኢየሱስ ክርስቶስ ነው የተናገረው። አዝማሪው ቁጭ ብሎ ጭራውን በሚከረክርበት ቦታ ላይ አንድ ቦታ ላይ ሆኖ ምን ይላል? ስጋዬን የበላ ደሜንም የጠጣ ይኖራል ብለህ ተናግረህ ስጋህን በልቼ ደምህን ጠጥቼ ኋላ ብትኮንነኝ አብረን እንወርዳለን፣ እኔስ ምን ቸገረኝ። አረቋችኋል አይደለ? ስጋዬን የበላ ደሜንም የጠጣ ከኔ ጋር ይኖራል ብሎ ክርስቶስ ነው የተናገረው። ስጋህን በልቼ ደምህን ጠጥቼ ኋላስ ብትኮንነኝ አብረን እንወርዳለን፣ እኔስ ምን ቸገረኝ ያለው ደንታ ቢስ የሆነ አዝማሪ ነው። ስጋውን ደሙን ከመብላት አስቀድሞ ከመጠጣት በፊት ንስሐው አለ እንጂ እንደው ዝም ብሎ እንደ ገብረ ትንሣኤ ኬክ ላፍ እየተደረገ የሚኬድ አይደለም። ስጋው ደሙ ማንጻት አለ፣ ራስን መጠየቅ አለ፣ ቂምን በቀልን መጣል አለ፣ የበደሉትን መካስ አለ፣ የቀሙትን መመለስ አለ። ግን ስጋህን ደምህን በልቼ ከአንተ ጋር እኖራለሁ ብለኸኛል ብለህ ቃል ኪዳን ገብተህልኛል ብሎ ሄዶ ከምክረ ካህን ርቆ ስጋው ደሙን ላፍ ላፍ እያደረገ መኖር ተዋህዶኛልና ክርስቶስ እኔን ሲያሰናብተኝ ክርስቶስም ከኔ ጋር ይቃጠላል ማለት ነው። ስጋዬን የበላ ደሜንም የጠጣ ከኔ ጋር ይኖራል ብለህ ተናግረህ ስጋህን በልቼ ደምህን ጠጥቼ ኋላ ብትኮንነኝ አብረን እንወርዳለን፣ እኔስ ምን ቸገረኝ።
እሺ፣ በእውነት ለአባታችን አሁንም ቃለ ሕይወት ያሰማልን። ዘጠነኛው ጥያቄያችን ምጽዋት ምንድን ነው? ለማን ነው የምመጸውተው? እንዴት ነው መመጽወት ያለብን? የሚል ጥያቄ።
ምጽዋት ለእግዚአብሔር ገንዘብን እንደማበደር ያህል ማለት ነው። መጀመሪያ ደረጃ ላይ እና ምጽዋት የሚገባቸው እጅ እግራቸው ለተቆረጠ፣ ዓይናቸው ለፈረጠ፣ እናት አባት ለሌላቸው አረጋውያን፣ መጦሪያ የሚጦራቸው ሰው ለሌላቸው ሰዎች ሁሉ እነዚህ ሁሉ አካላቸው ስንኩል ለሆኑ ሰዎች ለእነሱ መመጽወት አግባብ እንደሆነ መጽሐፍም ራሱ ይናገራል። ምጽዋት ገንዘብን ብቻም አይደለም የሚመጸወተው ሰው እውቀት ያለው እውቀት ለሌለው ወንድሙ ወይም እህቷ ወይም ወንድሟ፣ አንዱ mathematics ጎበዝ ሊሆን ይችላል፣ አንዱ ግን mathematics ላይሆንለት ይችላል። ያለው እውቀቱን ለሌለው ወንድሙ እውቀቱን ቢመጸውትስ? ይሄም ምጽዋት ነው። ገንዘብ ብቻ አይደለም። እንደው ለድሃ ገንዘብ መስጠት ብቻ ሳይሆን ለድሃው እርግጥ ገንዘብ ያስፈልገዋል፣ ለተቸገረው ገንዘብ ያስፈልገዋል። የእውቀትም ምጽዋት አለ ማለት ነው። እንደ አይነ ስውሩ ጎዳና ላይ መሀል ሄዶ ምናልባት ነጭ በትር የለውም ላይሆን ይችላል። አስፋልቱ ላይ ገብቶ እዳክራለሁ ብሎ በሚልበት ሰዓት አይን ያለው ሰው አይን ለሌለው መርቶ ከአስፋልቱ ዳር ማሻገር ራሱ አንዱ መንፈሳዊ ምጽዋት ነው። እና ምጽዋት አካለ ጎዶሎ ለሆኑ ሰዎች፣ ጧሪ ቀባሪ ላጡ ሰዎች ሁሉ መስጠት አግባብ ነው። እና ማድረግ ያለብንም ምጽዋታችን ቀኝ ስትሰጥ ግራ ሲሰጥ ወይም ቀኝ አየው በሚለው መንገድ ምጽዋታችን ሁሉ ሰው እንዲያውቅልንና እገሌ መጽዋች ነው እየተባልን አቦ አቦ እንድንባልና ከበሮ እንዲደለቅልን የምናደርገው ከሆነ ተበላሽቷል። ያ ተነግሯል። ጌታ የተናገረው ነገር ነው። የምናደርጋቸው ነገሮች በሰው ሰው ይወቅልን ሳይሆን እግዚአብሔር ይወቅልን። ተቀባዩ እሱ ራሱ ነው። እና እግዚአብሔር በትምህርተ ኅቡዓት በመጽሐፍ ኪዳን ላይ ተወካፊ ዘየአሲ ዘየአሲ ተወካፊ ይላል። በነዳያን ላይ አድሮ የሚቀበለው እሱ ማን ነው? ኢየሱስ ክርስቶስ ነው። በሀብታሞች ላይ ደግሞ አድሮ ደግሞ እንደገና በባለጸጎች ላይ አድርጎ ደግሞ የሚሰጠው ማን ነው? እሱ ራሱ ኢየሱስ ክርስቶስ ነው። የሰጪ ተቀባይ ማለት ነው። እና ምጽዋታችን በአካል ጧሪ ቀባሪ ለሌላቸው፣ እናት አባት ለሌላቸው፣ አሳዳጊ ለሌላቸው ከጾማችን በኋላ፣ ከጸሎታችን በኋላ፣ ቀኖናችን ከጨረስን በኋላ እንዲህ እንዲህ አይነት ቦታዎች ላይ ምንም ነገር የሚቀምሱ ለሌሎች ሰዎች ሁላችን ብንዘከር አድራሻውን ትክክለኛውን አውቀናል ማለት ነው።
እሺ፣ እንግዲህ መርሃ ግብራችን እያጠናቀቅን ነው። እንዴት ነው፣ ደክሟችኋል ወይስ የጠየቃችሁትን ጥያቄ ፊታችሁ የደከመ ይመስላል? ሰዓቱ አንድ መዝሙር እንዘምር። ትንሽ የቀሩን አንድ ሶስት ጥያቄዎች አሉ ዘግይተው የመጡ። እንግዲህ አንድ መዝሙር በጋራ እንዘምር። እሺ፣ አጠር ያለ ዕለቱን የተመለከተ ቢሆን ጥሩ ነው። ምረጡ አንድ መዝሙር። እሺ፣ ምነ ምነ ነይ የሚለውን መዝሙር በስመ ሥላሴ እናንሳ። እሺ፣ ስለ መዝሙሩ የነበረን ሰዓት አምላካችን ስሙ በድጋሚ የተመሰገነ ይሁን። እንግዲህ ዝማሬ መላእክትን ያሰማቸው። ትንሽ ነቃ ነቃ ብላችኋል መሰለኝ። የቀሩት ጥያቄዎችን እናጠቃልላለን ማለት ነው ባለን ጊዜ፣ ዕለተ ሰንበት ስለሆነ እዚህ ብዙ ማቆየት ስለሌለብን ማለት ነው። የሚቀጥለው ጥያቄ 10ኛው፣ በኑሮዬ በመንፈሳዊውም ወይም በዓለማዊም ኑሮዬ ደስተኛ አይደለሁም፣ ምን ባደርግ ደስተኛ መሆን እችላለሁ የሚል ጥያቄ ነው።
እንግዲህ በመንፈሳዊ ሕይወትና በስጋዊ ሕይወት ደስተኛ አይደለሁም የሚል ቃል ነው አንዱ ጥያቄ የተነሳበትና ምን ማድረግ አለብኝ ነው። ሰው በዚህ ዓለም ሲኖር የደስታ ወሰን አለው፣ የሐዘንም ወሰን አለው። ገደብ የሌለው ነገር የለም በነገራችን ላይ። እና ምናልባት አንዳንድ ጊዜ ሰው ደስታን የማያጣጥመው ነገሮችን የሚያይበት መነጽር ስለተንሸዋረረ ሊሆን ይችላል። ምን ማለት ነው? ያለውን ካለማወቅ፣ እጁ ላይ ያለውን ትቶ ሌላ የሚጠይቅ ሰው እና የጠየቀው ሁሉ ማይሆንለት ከሆነ ያማርራል፣ ምንም ጥርጥር የለውም። ስለዚህ መጀመሪያ እሱ ጋር ያለው እግዚአብሔር የሰጠው ምን እንደሆነ እንዲያውቅ ሊነገረው ይገባል። እጁ ላይ ምን አለ ይሄ ሰው መዳሰስ አለበት። መቼም ሰው ሲያጣ ነው አይደል የሚያዝነው፣ ሲጎልበት ነው። የጎደለው ምንድን ነው? ገንዘብ ነው? እውቀት ነው? ትዳር ነው? ኑሮ ነው? ምንድን ነው? ብቻ አንድ ነገር ጎሎት ሊሆን ይችላል። የጎደለ ነገር ይኖራል። ያ የጎደለ የሚለው ግን በማን ፊት ነው? ጉድለት ሲባላል ወይ ትክክል ነው ወይ? አሁን በደንብ አጥርቶ ማየት የሚያስፈልገው ያንን ነው። ጉድለት ለማለት ምን ሲያጣ ነው ሰው ጎደለ የሚባለው? ለምሳሌ አባ ቆራይ የሚባሉ ጻድቅ አሉ በቤተክርስቲያናችን። አባ ቆራይን የሚያውቅ አለ? አባ ቆራይ ማለት እጃቸው የተቆረጠ፣ እግራቸው የተቆረጠ፣ እንደው በተራ ቋንቋ ለመግለጽ ጉንድሽ የሚባል ማለት ነው። እንደዛ አይነት ሰው ነበሩ። ግን በትግራይ ተራሮች ላይ እየወጡ እየወረዱ ቅዱሳንን በገድላቸው ያስገረሙ ጻድቅ ናቸው። እና እጅ እግር አለኝ የሚለው የሚመካበት ሰው እሳቸው የላቸውም። ግን እግዚአብሔርን ሲያማርሩ አልተገኙም። ይሄን እጄን እኮ ምናልባት የከለከልከኝ እጅ ቢኖረኝ ወይ ሰው እገልበታለሁ ወይ ሰው አጠፋበት ነበር። እግሬን እኮ የነሳኸኝ ወይ ለስርቆት ወይ ለዝሙት እሯሯጥበት ነበር። አንተ ግን ምክንያት አለህ፣ ስትጠብቀኝ ነው ይሄን የነሳኸኝ እንጂ ጠልተኸኝ አይደለም ብለው እግዚአብሔርን ያመሰግናሉ። አሁን እንግዲህ ይሄ ሰው ራሱን ሲመረምር ከእግዚአብሔር ጋር ሲኖር የሚያገኘው ነው። እና እንደዚህ አይነት ሰዎች መጀመሪያ ማድረግ ያለባቸው ምንድን ነው? ወደ ካህን ነው መምጣት። ምክንያቱም ዝርዝር አለው። ደስተኛ ያልሆኑት ምን ሆነው መዘርዘር አለበት። ምን አጣችሁ ነው? ምን ስለጎደለ ነው ደስተኛ? በስጋዊ ኑሮ ምንድን ነው ያጣችሁት? ደሞዝ ነው ያጣችሁት? ምንድን ነው የጠፋው? ዓለማዊ አትበሉ። በነገራችን ላይ በዓለማዊ ኑሮ አይባልም። እኛ ዓለማውያን አይደለም። ምክንያቱም በዓለም ኑሮ በዓለም ፈቃድ አንኖርም። የስጋ ሕይወት ነው የምንለው። በዓለም ያለውን ገብተን ወጥተን ወርደን ሰርተን ገንዘብ የምናገኝበትን ከሰው ጋር የምንውልበትን እሱን ዓለም አንልም። ስለዚህ በዛ ደስ ምንድን ነው የጎደለ? ስልጣን ነው ያጣ ነው ወይስ ከሰው በታች ሰው ሰድቦን ነው? ሰው አንቋሾን ነው? ዘረኝነት ነው? ምንድን ነው? መፈተሽ አለበት። እና ለዛ ሁሉ ምን አለው? ለእያንዳንዱ የበሽታ አይነት ሐኪም መድኃኒት እንደሚያዘው ሁሉ ቤተክርስቲያንም ለእያንዳንዱ ፈተና ምን አላት? መድኃኒት አላት። ስለዚህ መጥቶ ማስረዳት እንጂ እዛ ሆኖ በማማረር የሚመጣ ለውጥ የለም። ወደ ምሬት ነው የሚወስደው። በቃ እኔማ እግዚአብሔር ጠልቶኝ። አንድ ሰው እንደዚሁ በአንድ ወቅት እንደዚሁ አካለ ጎደሎ ሆኖ ይኖር ነበር እና በጣም እኔ ከሰው የምታሳንሰኝ ምን አድርጌ ነው ፈጣሪ፣ በየትኛው በደሌ ነው እኔ ከሰው ያነስኩት፣ ምን አጥፍቼ ነው እያለ ሁልጊዜ ሙግቱ ከማን ጋር ነው? ከእግዚአብሔር ጋር። ታዲያ በዚህ ላይ እንደገና ሌላ ፈተና መጣበት። በአገሩ የነበረው አገረ ገዢ ጣዖት ያመልክ ነበር። በየዓመቱ አንድ ሰው ይገብራል ለጣዖቱ። አሁን የዚህ ዓመት ተረኛ አንተ ነህ፣ ዕጣ ወጥቶብሃል ተባለ። ያ ሰው በቃ አሁን አረጋግጫለሁ፣ አንተ እግዚአብሔር የምትባል ባትኖር ነው እንጂ እንዲህ አድርገህ ከሰው አሳንሰህ አኖርከኝ። እንደገና አሁን ደግሞ ዓይኔ እያየ አውሬ ሊበላኝ ነው። ብትኖር ይሄን አታረግም ነበር፣ ክጄሃለሁ። አያችሁ ፍጥነቱ። ከዛ እጅና እግሩን አስረው ወደዛ አውሬ ሲወስዱት አውሬው እንግዲህ ያ እንዲያ ማለት አካለ ጎደሎ ብሎ ማሰብ የማን መንፈስ ነው? የሰይጣን ነው፣ የእግዚአብሔር አይደለም።
ሰው አካለ ጎደሎ የሚባለው አእምሮ ጎደሎ ሲሆን እንጂ በጣም ብዙ ሰዎች እያየን ነው በዓለማችን ላይ አይደል? እነ ሄለን ከለርን የሚያውቅ ሰው መቼም ምሬት ውስጥ መግባት ያለበት አይመስለኝም። እና ያ መንፈሱ ምን አለ? እንዴት ብትንቁኝ ነው አካሉ የጎደለ ሰው ለመስዋዕት ያቀረባችሁልኝ ብሎ እሪ አለ። በአውሬው ላይ ያደረው መንፈስ። ያን ጊዜ ተቆጣብን አምላካችን ብለው ፈተው ለቀቁት ሰውየው። ራቅ ብሎ ከሄደ በኋላ ጌታዬ ለምን አካለ ጎደሎ አድርገህ እንደፈጠርከኝ ዛሬ አወቅሁ፣ ተመስገን እንኳን አደረግከኝ፣ ባልሆን ኖሮ ዛሬ አውሬ በልቶኝ ነበር። አናውቀውም እግዚአብሔር ለምን ያን ነገር በሕይወታችን እንዳደረገ። ስለዚህ መልሱን የምናገኘው ደጅ ስንጠናው ነው እግዚአብሔርን። እና ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ይላል፣ ጩኸቴንም ሰማኝ ይላል ቅዱስ ዳዊት። እና ቆዩ፣ አትቸኩሉ፣ መልስ አለው። አበ ብዙኃን አብርሃም 99 ዓመት ጠብቋል መልስ ለማግኘት። ስንት ዓመት? ይህን ትዕግስት ይስጠን መድኃኔዓለም። እግዚአብሔር መልስ የማይሰጠው ነገር ስለሌለ ደግሞ ተስፋ እንዳትቆርጡ። ትናንት ስለ ተስፋ ተነጋግረናል። መምህራችን ይጨምሩበታል።
ያው ነው የተሰጠው መልስ በቂ ነው። ያው እኛ ለመሆኑ ጸሎት ጸልየን ምን ያህል ጊዜ ጸሎት ጸልየን ነው ጸሎታችን አልተሰማም ብለን ተስፋ የምንቆርጠው? እንደው ለምን ያህል እንደው የጸሎተ ጊዜያት አለን ወይ? ለመሆኑ ጸሎተ ጊዜያት፣ ጸሎተ ሰባቱ ጊዜያት የሚል አለ በቤተክርስቲያናችን ሰዓት። የነዋም አለ፣ የቀትር አለ፣ የነጋ አለ ምናምን። እኛ ስንት ጊዜ ጸልየን ነው ለመሆኑ ለእግዚአብሔር እንደው ጸሎቴን አልሰማኝም ብለን የምንለው? እንደው በቀን እንደ ውዳሴ ማርያም የምንደግም ሰዎች አለን? በቀን ጸሎተ እግዝእትነ ማርያምን የምንደግም ሰዎች አለን? በቀን አቡነ ዘበሰማያትን ብቻ ደግመን እንደው የምንውል ሰዎች አለን? ስንት ጊዜ እግዚአብሔርን በጸሎት ጠይቀነው ነው እግዚአብሔርን የምናማርረው? አዎ ቅድም እንደ ወንድማችን ዲያቆን እንዳለው አባይነህ እግዚአብሔርን ቆይቼ ደጅ ጠናሁት ነው ያለው። ቆይቼ ነው ተስፋ ባለመቁረጥ ማለት ነው። ነገር ግን ያንን ሁሉ ሰምቶ ችላ አላለኝም፣ ሰማኝም፣ መለሰልኝም ነው። ከመ እንበር ቤቶ ለእግዚአብሔር በኩሉ መዋዕለ ሕይወቴ ነው። በመዝሙር 26 ላይ ያው በእግዚአብሔር ቤት ለመኖር ለዘላለም ነው እንጂ ጠዋት ጀምሬ 5 ሰዓት አካባቢ ላይ ለማቆም ወይም 12 ሰዓት ላይ ለማቆም አይደለም። ኑሯችን ጠቅላላኛ ለዘላለም በእግዚአብሔር ቤት ለመኖር ከሆነ ደግሞ በእድሜያችን ሁሉ እግዚአብሔርን በሆነውም ባልሆነውም ማመስገን ብቻ ነው ያለብን። ፈተናውም ሲመጣ ፈተናውን እንዲያርቀው፣ ደስታውንም ሲመጣ ደግሞ ደስታውን እንዲያስችለን ጸንቶ መግኘት እግዚአብሔርን ቆይቶ ደጅ መጥናት ነው። ምናልባት አንድ 2 ቀን 3 ቀን አካባቢ መከራ ሲጎበኘን ሳለ አቤቱ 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 ብለን ካልን በኋላ እግዚአብሔር ደግሞ በሰው ልጆች መውደቅ አይፈልግምና ያውልህ ብሎ ከመለሰልን በኋላ መልሱን ካገኘን በኋላ መልሱ ሲፈጸምልን በ3 ቀን ከተመለሰልን ለ3 ዓመት ከእግዚአብሔር ቤት አንተያይም። እንደገና ሌላ ችግር ሲጎበኘን ነው የሚመጣው። እና እግዚአብሔርን መላልሶ መላልሶ መጠየቅ ነው እንጂ ዋጋ የሚያሰጠው አገኝ ባይ ልቡና ብቻ እስከምናገኝ ድረስ ከሆነ ግንኙነታችን ይሄ የክርስትና ጉዞ አይደለም። እስከ መጨረሻው መጽናት ነው የሚያስፈልገው።
እሺ፣ በእውነቱ ለአባታችን ሕይወቴ እየደከመ ነው የሚለው እንግዲህ የጸሎት ሕይወቴ እንዲቀጥል ወይ ደግሞ ጠንካራ እንድሆን ምን ይሻለኛል፣ ምን ማድረግ አለብኝ የሚለውም በዚሁ እንግዲህ በእግዚአብሔር ቤት መጽናት እንደሆነ ደግሞ ደጋግሞ ማንኳኳት እንደሚያስፈልገን ጠቅልለው መልሰውልናል። እንግዲህ የነበሩን የጥያቄና መልስ ዝግጅታችን በዚሁ እንጨርሳለን። ምክንያቱም ከሰዓቱም አንጻር እናንተም እዚህ ብዙ ላለመቆየት እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። ከዚህ በመቀጠል እንግዲህ የፍጻሜው ጸሎት ነው የሚሆነው። በክብር ተነስተን በፍጻሜው ጸሎት እንጨርሳለን።